እኔ ግን ንጉሴን ሾምኩ በተቀደሰው ተራራዬ በጽዮን ላይ። ይህን እየተናገረ ያለው ማን ነው?
ዳዊት ነው። ግን ልክ ንግግሩ የዳዊት ነው። በንግግር ደረጃ ዳዊት እየተናገረ ያለው ግን ልክ እንደ እግዚአብሔር ሆኖ ነው እየተናገረ ያለው። እንደዚህ አይነት ንግግር
እኮ ንጉሴን ሾምኩ እያለ ያለው ማን ነው? ንጉሴን ሾምኩ እያለ ያለው ማን ነው? ንጉሴ የተባለው ማን ነው? ንጉሴ የተባለው ማን ነው?
እሺ ክፍሉን እናንብበው። እኔ ግን ንጉሴን ሾምኩ በተቀደሰው ተራራዬ ላይ በጽዮን ላይ፣ ስለ ክርስቶስ።
ንጉሱን የሾመው ሿሚው ማን ነው? ንጉሱን የሾመው ማን ነው? ንጉሱን የሾመው ማን ነው? ከወገብህ የሚወጣውን ዘርህን ሲል እዚህ ጋር ስለ ሰለሞንም ስለ ክርስቶስ ነው ይነገራል እያልከኝ ያለው?
Double prophecy መሆን ይችላል። አዎ፣ እንዴት እንደሆነ ላሳይ። በሰዓቱ ጊዜውን አስመልክቶ
ስለ ክርስቶስ መጠቀም እችላለሁ ወይ? ስለ ክርስቶስ መጠቀም እችላለሁ። በጣም ጥሩ። ስለዚህ ከወገብ የሚወጣው ዘርህን ከአንተ በኋላ አስነሳለሁ እያለ እየተናገረ ያለው ማን ነው?
እየተናገረ ያለው በሰዓቱ ለነብዩ ነው ቃል እየመጣለት ያለው። ያ ቃል እየተናገረ
ቃልን እየሰጠው ያለው ማን ነው?
እግዚአብሔር ነው ቃሉን ሰጪ የሚሆነው፣ ሌላ ማንም
እግዚአብሔር በአካል ማን ነው? በአካል የትኛው እግዚአብሔር ነው?
በሶስት አካላት የተገለጠው አንዱ እግዚአብሔር ተናገረው ቢባልም ምንም ችግር የለው። እንደውም ስለ አብ ብለው ውሰደው ያዲ፣ እግዚአብሔር አብ አብ እኔም አባት ሆኗለሁ እርሱም ልጅ ይሆነኛል አለ።
ስለ አብ ነው። በጣም ጥሩ።
እሺ።
Okay። ስለዚህ ይህንን በዕብራውያን 1 መሰረት ይሄ ቃል በቃል ተጠቅሷል አይደል ለክርስቶስ?
ምንድነው ጥያቄ እዚህ ጋር clear አድርግልኝ። ምንድነው ጥያቄ?
እሺ፣ ከወገብህ የሚወጣው ዘርህን የሚለውን ለክርስቶስ ከሰጠኸው ቁጥር 14 ላይ ተናጋሪውም አብ ነው ካልከኝ ቁጥር 14 ላይ አባት ሆኗል እርሱም ልጅ ይሆነኛል ያለው ለዛ ለዘሩ ነው፣ ከወገቡ ለሚወጣው ዘር ነው።
Of course በስጋ ስለሚወለደው ልጁ ነው እየተናገረ
አይ ቆይ፣ ከወገብህ የሚወጣው ዘርህን አለው። የት ነበር አስቀድሞ? ከወገቡ ከመውጣቱ በፊት ያ ዘር የት ነበረ?
ዮሐንስ ወንጌል ምዕራፍ 1 ቁጥር 18 በእግዚአብሔር እቅፍ ነበር።
እኮ ታዲያ ከወገብ የሚወጣውን ዘርህን ሲል ዳዊት ወገብ ውስጥ ነበር ይሄ ዘር ወይስ ምን አልነበረም?
Thank you, thank you. Okay ልመልስልህ። የወገቡ ፍሬ ማለት የዳዊት ዘር ነው ለማለት ከዳዊት ዘር የመጣ ነው። የወገብ ፍሬ ማለት ምንድን ነው የሚያሳየው?
እንጂ ከወገቡ የወጣ ወይ ዘሩ አይደለም። አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። አይ የመጨረሻ ጥያቄ። አመሰግናለሁ፣ አመሰግናለሁ። ይሄ መልስ ስለተመለሰልን ነው። ብዙ ጊዜ የሚያጋጨን
አብ ማለት አባት ማለት ነው አይደለ?
አብ ማለት አዎ፣
አብ ማለት አባት
በዕብራይስጥም እሺ።
Okay። አብ ማለት አባት ከሆነ ያለ ልጅ እንዴት አባት ሊሆን ይችላል?
በፈጣሪነት አባት ተብሎ ተጠርቷል። ያለ ልጅ ብሎ criteria ልንሰጠው አንችልም። ምክንያቱም ማብራራት ትችላለህ።
ያዲዬ አንድ ሰው ልጅ ሳይኖረው አባት ተብሎ ይጠራል?
እኮ አባት እኮ ትርጉሙ አባት ተብሎ የልጅ አባት ስለሆነ ብቻም ሳይሆን source ም ስለሆነ አባት ይባላል።
አስገኝ ሊባል ይችላል እንጂ አባት ወደ ሁለተኛው ጥያቄ ልሂድ።
አስገኝ ነው።
እሺ፣ ሁሉን ወራሽ ባደረገው ዓለማትን በፈጠረበት በልጁ ይላል። ዓለማት የተፈጠሩት በልጁ እንደሆነ ታምናለህ?
እግዚአብሔር በቃሉ ፈጥሯል። ልጁ እኮ ቃል ነበር እኮ አይደል? በመጀመሪያው።
እዚህ ክፍል ላይ ዓለማት የተፈጠሩት በልጁ ነው የሚለውን ቃል ዓለማት በእግዚአብሔር ልጅ መፈጠራቸውን ታምናለህ?
እኮ ልጁ እኮ ልጁ በመጀመሪያው እኮ ቃል ነበረ፣ በቃሉ ፈጠረ እያለ
Okay፣ ሌላኛው ጥያቄ ቅዱስ አግናጢዮስ የሐዋርያት ደቀ መዝሙር Son የሚለውን የእግዚአብሔር ቃል ብሎ ይናገራል። ትቀበለዋለህ? እሱ
አካላዊ ቃል እያለው ስለሆነ አልቀበለው።
Okay። ክብር አክብረኝ እያለ ነው። ዓለም ከመፈጠሩ በፊት በእግዚአብሔር ዘንድ ክብር ያለው አባቶ ብሎ እየተጣራ ያለው ኢየሱስ የእግዚአብሔር የዘላለም ልጅ እንደሆነ ልናውቅ ይገባል ማለት ነው። ይህንን ከያዝን ዘንዳ እንደገና ዕብራውያን ላይ እንመለሳለን። ዕብራውያን ላይ እንመለስና ከቁጥር 3 ላይ፣ ዕብራውያን 1 ቁጥር 3፣ እርሱ የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። የማን የባህሪ ምሳሌ ነው እርሱ? እርሱ የክብሩ መንጸባረቅ ነው፣ ጭራሽ የባህሪው ምሳሌ ነው ይለናል። Okay፣ የባህሪው ምሳሌ የሆነ እርሱ ምንድን ነው ማለት ነው? ከእግዚአብሔር ጋር የሚተካከል ነው። የማን የባህሪው ምሳሌ የተባለ ኃጢአታችንን በደሙ ያነጻ። እዚህ ክፍል ላይ ዮሐንስ አፈወርቅ homily ላይ ምን ብሎ ይናገራል? በባህሪ የሚመስለው ማለት ከእርሱ ጋር ከቀድሞም ጀምሮ በስልጣን ተተካክሎ ያለ ብሎ ያስረዳናል። ቀጠል ይልና ከመላእክት ይልቅ እጅግ የሚበልጥን ስምን በወረሰ መጠን እንዲሁ ከነርሱ አብዝቶ ይበልጣል። ከመላእክት አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ያለው የለም። ስለ ልጁ ግን ይላል። ስለ ልጁ ሲናገር አምላክ ሆይ ዙፋንህ ከዘላለም እስከ ዘላለም ድረስ ይኖራል። ስለ ልጁ እያለ ይናገራል። ስለዚህ ልጁን አምላክ ሆይ ብሎ እየጠራ ነው። ስለዚህ ልጁ አምላክ ከሆነ ማለት አምላክ ደግሞ ጊዜያዊ አይደለም። Meaning ዘላለማዊ ነው። ስለዚህ ወልድ ዘላለማዊ ነው፣ ዘላለማዊ ነው፣ ከቀድሞም ጀምሮ ያለና የሚኖር ነው። አንደኛ ዮሐንስ መልእክት ምዕራፍ 4 እንደዚህ ይላል። ምዕራፍ 4፣ okay፣ ሰዓት አለኝ። በሚቀጥለው ሀሳብ ያነሳል። It's okay። በሚቀጥለው አነሳዋለሁ። መቀጠል ትችላለህ ያዴ።
እሺ፣ ጌታ ኢየሱስ ይባርክ። እሺ፣ እኔም እንግዲህ አንድ ሰከንድ ስጡኝማ አንድ ቦታ ላቁመት። Alright፣ እሺ፣ በጌታ በኢየሱስ ስም ሁላችሁም ሰላም ብያለሁ። በጌታ በኢየሱስ ስም ጀምራለሁ። እሺ፣ ዕብራውያን ላይ ነው የሚሄደው፣ ማለት ክፍሉ ደስ ስለሚል ከዕብራውያን ምዕራፍ 1 እጀምራለሁ። ከዕብራውያን ምዕራፍ 1 ስጀምር ደስ የሚሉ ነጥቦች አሉት። እብዛው ዕብራውያን ምዕራፍ 1 ከቁጥር 1 ጀምሮ እዛ ብሎ ማስጀመር ይችላል። እሺ፣ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ይላል። በነቢያት ተናግሮ፣ ተናጋሪው አንድ ነው፣ እሱም እግዚአብሔር ነው። ይህ አንዱ ተናጋሪ ቀጥሎ ምን ይባልለታል? ሁሉም ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። አሁንም ተናጋሪው አንዱ እግዚአብሔር ነው። በነቢያት የተናገረው እግዚአብሔር አሁን ደግሞ በዚህ ዘመን መጨረሻ በክርስቶስ በልጁ ተናገረን። Okay፣ በልጁ በዚህ ዘመን መጨረሻ ተናገረን። ግን ብዙ ጊዜ እዚህ ጋር የሚታየው ዓለማትን በፈጠረበት የሚለው ነው። ዓለማትን በፈጠረበት ሲል፣ okay፣ ዓለማትን በፈጠረበት የፈጣሪነትን title ወይ የፈጣሪነትን ስልጣን የሚወስደው እግዚአብሔር ነው። ነገር ግን የፈጠረው በማን ነው ወይ በምንድን ነው ስንል በቃል ነው። ሁሉም በቃል ነው የሆነው። ዘፍጥረት 1 ላይ ይናገራል። ሁሉም በቃል ነው የሆነው። ሲቀጥልም ዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። ሁሉ በእርሱ ሆነ ይላል። ቁጥር 3 ላይ በእርሱ ሆነ ስንል በግሪክኛው ካልተሳሳትኩ di or through ነው። በቃል በኩል አደረገ ነው። እግዚአብሔር በቃል በኩል ሁሉን አድርጓል። ስለዚህ እዚህ ጋርም በፈጠረበት ሲል በቃል ወይ በቃልነት እየተነገረለት ነው። ያም ቃል ስጋ ከሆነ በኋላ ልጅ ተብሏል። እሱን ነው አያይዞ እዚህ ጋር እየተናገረ ያለው የዕብራውያን ጸሐፊ። ምክንያቱም የዕብራውያን ጸሐፊ ሲጽፍ በዚሁ ክፍል ላይ በምዕራፍ 11 ቁጥር 1 ጀምሮ እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላችሁ በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን አለ። ጴጥሮስ ሲናገር ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 5 ላይ እንደዚህ ይላል፣ ሰማያት ከጥንት ጀምሮ ምድርም በእግዚአብሔር ቃል ከውሃ ተጋጥማ በውሃ መካከል እንደነበሩ ወደው አያስተውሉምና ይላል። በእግዚአብሔር ቃል፣ okay፣ በእግዚአብሔር ቃል የቃሉ ባለቤት እግዚአብሔር ነው። ስለዚህ አሁንም እዚህ ጋር ስንመጣ ዕብራውያን ጸሐፊም ከተናገረ የዕብራውያን ጸሐፊና ጴጥሮስ ማለት ሰንሰለቱን ካየነው ተያያዥነት ነው አላቸው። አንዱ ከአንዱ አይፋለስም። ስለዚህ በልጁ በዚህ ዘመን መጨረሻ ለእኛ ተናገረን አለ። ልጁ ከጥንት ኖሮ ከቅድመ ዓለም ኖሮ እግዚአብሔር ነበረ ከተባለ ሁሉን ወራሽ አይባልም። ሁሉን ወራሽ አይባልም። እሱ ራሱ ፈጣሪ ሆኖ ወራሽ አይሆንም። ወራሽ ማለት ካለው ወደ ሌለው የሚተላለፍ ነው። ወራሽ ውርስ ማለት ነው። እሱ ነው አንድ። ሁለተኛው እዚህ ክፍል ላይ ቁጥር 5 ላይ ከመላእክትስ አንተ ልጄ ነህ እኔ ዛሬ ወልጄሃለሁ። ይህ ክፍል በሐዋርያት ሥራ ምዕራፍ 13 ላይ ሲብራራ ተስፋ ነው። ተስፋ መሆኑ እዚህ ክፍል ላይ ይናገራል። ደግሞ ማለት ነው እኔ አባት እሆነዋለሁ እርሱም ልጅ ይሆነኛል። እሆነዋለሁና ይሆነኛል future አመላካች ነው። Future ነው። እሆነዋለሁ ይሆነኛል እየተነገረለት ያለ አንድ አለ። ተናጋሪው ደግሞ እያናገረው ያለው ደግሞ አንድ አለ። ይህ ተስፋ ሁለተኛ ሳሙኤል ምዕራፍ 7 ቁጥር 12፣ 13፣ 14 ላይ ለዳዊት ነው እየተሰጠ ያለው። ለዳዊት ነው እየነገረው ያለው። እኔ አባት እሆነዋለሁ እርሱም ልጅ ይሆናል ከአንተ ለሚመጣው አለ። ተስፋ የሰጠው ይህ ተስፋ ነው። እኔ አንተ ልጄ ነህ እኔም ዛሬ ወልጄሃለሁ ተስፋ ነው። ይሄም እዚህ ጋር እሆነዋለሁ ይሆነኛልም ወደፊት ስለሆነ ተስፋ ነው። ተስፋነቱን እዚህ ጋር ነው እያሳያል ያለው። ከቶ ለማን ነው ደግሞ በኩርን ወደ ዓለም ሲያገባ የእግዚአብሔር መላእክት እንዴ ራሱ እግዚአብሔር አይደል እንዴ? እንዴት የእግዚአብሔር መላእክት ይባልለታል? ራሱ እግዚአብሔር ከነበረ እንዴት የእግዚአብሔር መልአክ የየትኛው እግዚአብሔር መልአክ ነው የሚሰግድለት? እሱ ራሱ እግዚአብሔር አይደል እንዴ? ሁለት የእግዚአብሔር መልአክ ሁሉም ለእርሱ ይስገዷል። ይስገዱ by the way ይቺ የግሪክኛ ቃል በአንደኛ ዜና መዋዕል ምዕራፍ 29 ላይ ቁጥር 20 ላይ ለዳዊት የተጠቀሟት ቃል ነች።
ስግደት የተባለች ይቺ የግሪክ በ Septuagint ላይ ካየ ነው ለዳዊትም ተጠቅሞታል። ራእይ ምዕራፍ 5 ላይም ተጠቅሞታል። ይስገዱ የክብር ጉዳይ። ስለ መላእክት መላእክቱ መናፍስት አገልጋዮቹም የእሳት ነበልባል የሚያደርግ ይላል። ስለ ልጁ ግን እንዴ መላእክትን ያደረገ ልጁ አይደለ እንዴ? እግዚአብሔር ከነበር ከቅድመ ዓለም እንዴት ስለሌላ እግዚአብሔር ይነገራል? እዚህ ጋር ልጁም እግዚአብሔር ከነበረ አምላኩ ዙፋን እስከ ዘላለም ድረስ ይኖራል፣ የመንግስት በትር የቅንነት በትር ነው ይላል። እና ይህንን የተናገሩት የቆሬ ሰዎች የድንኳኑ አገልጋዮች መዘምራን የሚባሉት በዛን ጊዜ በሰለሞን ሰርግ ላይ ሰለሞን የፈርዖንን ልጅ ባገባ ጊዜ የተዘመረለት መዝሙር ነው። ስለዚህ ሰለሞን ነው አምላክ የተባለ ለእሱም የተነገረው። ስለዚህ በእነዚህ ጥቅስ በተለይ ዕብራውያን 1 ላይ ተገብቶ የልጅነትን ቅድመ ዓለም አያሳይም። ልጅ ተስፋ ነበር፣ ተስፋ ነበር፣ ተስፋ ተሰጥቶት ነበር። ያ ነው የምናየው እና ልጅ ተስፋ ነው። ያ ተስፋ በገላትያን 4:5 ላይ እኛ እንደ ልጆች እንሆን ዘንድ ነው። ያ ተስፋ ሲሞላልን እኛ እንደ ልጆች እንሆን ዘንድ ነው ያ ተስፋችን። ስለዚህ ይህ ነው። አመሰግናለሁ።
I think 3 ደቂቃ ነው ያዲ ያልነው እንትኑን።
ልደት አንተን ደስ እንዳለ፣ እኔ በሰዓት አላጨናንቃችሁ፣ ደስ እንዳለ ደቂቃ ወሰደ። እሺ።
አሁን ይኸውልህ፣ አሁን
አምስት እሺ፣ 5 ላድርግልህ። እሺ በቃ አምስት አምስት ላድርግልህ።
Jesus እና ኦርቶዶክስ ሲያወሩ በፍቅር ነው የሚያወሩት የሚል ደባ ያስነሳሉ። እንግዲህ ምንም ማድረግ አይቻልም።
አይ ሁሌም ሁሌም እንደዛ እንደተነሱብን ነው እና ምንም ላደርግ አልችልም ትላለህ።
5 ደቂቃ ከሆነ እሺ፣ reflection ኣችን አምስት አምስት ደቂቃ እናድርገው። Okay እሺ፣ አስጀምረው ማን ዛብሎን። እንግዲህ እንዳያችሁት ከሆነ በርከት ያሉ ጥቅሶችን ያነሳ ነው። በርከት ያሉ ጥቅሶችን ያነሳ ነው። ካነሳናቸው በርከት ካሉ ጥቅሶች ትኩረት የተሰጠው ምን ላይ ነው? ትኩረት የተሰጠው ወንድማችን ወይም ደግሞ ትኩረት የሰጠው የትኛው ሀሳብ ላይ ነው? ዕብራውያን ምዕራፍ 1 ላይ። እኔ ከዛ በፊት እስኪ አስቀድሞ ቆላስይስን ላንብብላችሁ። ቆላስይስ 1:16 እርሱ የማይታይ አምላክ ምሳሌ ነው ይሏል። እርሱ የማይታይ አምላክ ምሳሌ ነው። የሚታዩትም የማይታዩትም ዙፋናትም ቢሆን ወይም ጌትነትም ወይም አለቅነትም ወይም ስልጣናትም በሰማይም በምድር ያሉት ሁሉ በእርሱ ተፈጥረዋል። ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱ ለእርሱ ተፈጥሯል። ይኸው እዚህ ጋር እሱ የማይታይ አምላክ ምሳሌ ነው ካለ በኋላ የሚታየውም የማይታየውም በእርሱ ተፈጥረዋል ካለ በኋላ እርሱ ከፍጥረት ሁሉ በፊት በኩር ነው ወይንም ቀዳሚ ነው ነው ቀዳሚ ነው ነው። Okay፣ ይህንን ሀሳብ በኩር የምትለዋን ሀሳብ እንያዛትና ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገራል። ቆላስይስ ላይ ምን የሚል ሀሳብ አይታችኋል? ከፍጥረት ሁሉ በኩር የሆነው እርሱ የሚታየውንም የማይታየውንም የፈጠረው ማን ነው? በኩሩ ነው። ያ በኩር እዚህ ክፍል ላይ ምን ተብሎ ተነግሮለታል ብለን ስናስብ እንዲህ ብሎ ከመላእክት ይልቅ እጅግ የሚበልጥን ስምን በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። ከመላእክት አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞም እኔ አባት እሆነዋለሁ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ደግሞም በኩርን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ይላል። ምንን ሲያገባ? በኩርን ወደ ዓለም ሲያገባ። በኩርን ወደ ዓለም ያስገባው ማን ነው? እግዚአብሔር ነው። ወደ ዓለም የገባው ያ በኩር ማን ነው ስንል ቆላስይስ ላይ ያነበብኩላችሁ ሐሳብ ቁልጭ አድርጎ ይናገራል። ቆላስይስ ላይ ምንድን ነው የሚለው? ከፍጥረት ሁሉ በፊት በኩር ነው። ያ ከፍጥረት ሁሉ በፊት በኩር ነው የተባለው እርሱ በሰማይም በምድርም ያለው የፈጠረ ነው። በኩሩ የተባለው እርሱ ሰማይና ምድር የሚታየውንም የማይታየውንም የፈጠረ ከሆነ መዝሙረ ዳዊት መዝሙር 33 ቁጥር 6 ላይ ሰማዮች በእግዚአብሔር ቃል ጸኑ ተብሎ የተናገረው፣ ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 በመጀመሪያ ቃል ነበር ካለ በኋላ ቃልም በእግዚአብሔር ውስጥ አይደለም የሚለው፣ በእግዚአብሔር ዘንድ ከእግዚአብሔር ጋር፣ ጋር የምትለው ቃል ሁለት የተለያዩ ሁለት አካላቶችን ለያይታ ያስቀመጠች ናት እና ያ ቃል በሰማይም በምድርም ወይም ደግሞ ሁሉ በእርሱ ሆነ የተባለለት እርሱ ያ ቃል ልጅ ተብሎ ተጠርቷል። እንዴት? ሁሉ የተፈጠረው በቃል ከሆነ ዕብራውያን 1:3 ላይ ደግሞ፣ ይቅርታ፣ ዕብራውያን ምዕራፍ 1 ቁጥር 2 ላይ ምን የሚል ሐሳብ አለ? ምን የሚል ሐሳብ አለ? ዓለማትን በፈጠረበት በልጁ ይላል። ዓለም የተፈጠረው በልጁ ከሆነ ያ ልጁ የእግዚአብሔር ቃል ነው። ያ የእግዚአብሔር ቃል ደግሞ እግዚአብሔር ከቃሉ ተለይቶ አያውቅም። እግዚአብሔር ከቃሉ ተለይቶ አያውቅም። እግዚአብሔር ከቃሉ ተለይቶ ማያውቅ ከሆነ ያ የእግዚአብሔር ቃል የተባለው የእግዚአብሔር ልጅ ከሆነ ከዘላለሙም ከእግዚአብሔር ጋር አለ። ሌላኛው ዕብራውያን ላይ ስለምን ተስፋ ነው የሚያወራ? አልገባኝም። ምንም ስለ ተስፋ አይደለም እዚህ ክፍል ላይ እየተናገረ ያለው። ሁሉን ወራሽ ባደረገው፣ ሁሉን ወራሽ ባደረገው ማለት ምን ማለት ነው? ሁሉን ወራሽ ማድረግ ማለት ምንድን ነው? ዓለምን እንዲያድን እግዚአብሔር አንድያ ልጁን ሰጥቷል ነው። ዓለምን እንዲያድን እግዚአብሔር አንድያ ልጁን ሰጥቷል። እንደዛ ስለመሆኑ ማረጋገጫው ምንድን ነው? ይሄ ነገር ከምን ጋር ይያያዛል? ቀጣይ next immediate verse ብሎ ይናገራል። እርሱ የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ወራሽ አደረገ ማለት የራሱ አደረገን፣ ዋጀን። የዋጀን በምኑ ነው? እግዚአብሔር ልጁን ለምንድን ነው የላከው? ዮሐንስ 3:16 ላይ እግዚአብሔር ዓለሙን ያድን ዘንድ ልጁን እንደላከ ይነግረናል። ልጁ ምንድን ነው ያደረገው? ዓለማትን አዳነ። ስለዚህ ወራሽ ሲሆን እኛን ነው ወረሰን ማለት ከዲያብሎስ እስራት ነፃ አውጥቶ አዳነን ነው። ነፃ ያወጣን ደግሞ ያማን ነው? ቀድሞ ዓለማት የተፈጠሩበት ልጁ ነው። ቀድሞ ዓለማት የተፈጠሩበት ልጁ ነው። እሱ እኛን ወራሽ ያደረገው እና ይሄ ትምህርት በአባቶችም ትምህርት ጭምር የተመሰከረ እንደሆነ ማስረጃችን ምንድን ነው? ቅዱስ አግናጤዎስ የዮሐንስ ደቀ መዝሙር የሆነው በሐዋርያት ዘመን የነበረው በመጀመሪያው ወደ ፊሊፒንስ በላከው ትምህርቱ ላይ chapter 3 ላይ እንደዚህ ብሎ ይናገራል። There is one God the Father and not two or three, one with there is no beside him። አንድ አባት አብ አለ፣ ሁለት ሶስት አባት የለን የሚልና there is one Lord and again that's one፣ አንድ ጌታ የፈጠረን አይደለም ካለ በኋላ there is also one Son፣ one Son ካለ በኋላ ያን ምን ብሎ ይናገረዋል? God the Word፣ አንድ ልጅ ያለውን ያንን God the Word, for the only begotten Son፣ ያ የእግዚአብሔር ቃል የተባለው God the Word የተባለው ብቸኛ የእግዚአብሔር ልጅ ነው ብሎ ቅዱስ አግናጢዎስ ወደ ፊሊፒንስ በላከው መልእክቱ ላይ chapter 2 ላይ God the Word የሚለውን የእግዚአብሔር ልጅ ይለዋል። የማን ልጅ ይለዋል? የእግዚአብሔር ልጅ። One Son፣ አንድ ልጅ ምን የእግዚአብሔር ቃል። Thank you። ያሬ ጨርሻለሁ። ደቂቃ ያልኳል።
እሺ ልደቴ ተባረክልን። Again okay, so እኔ በመጀመሪያ ደረጃ እግዚአብሔር ከቃሉ ተለይቶ ያውቃል ብዬም አላምንም። እናንተም ጋር ሲመጣ ታምናላችሁ ብዬ አላስብም። ምክንያቱም በእውነት ነው እምነታችሁ እና በቃሉ ሁሉም የተፈጠረው በቃል ነው። ሁሉ በቃል ነው የተፈጠረው። ነገር ግን ሁሉም በቃል የፈጠረ ነው የፈጣሪነትን status የተሰጠው። ተስፋ ያልኩት ዕብራውያን 1 ላይ ተስፋ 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 ያልኩት የተጠቀሱት ጥቅሶች ዕብራውያን ላይ የዕብራውያን ጸሐፊ ያመጣቸው ጥቅሶች እንዳለ ከብሉይ ኪዳን ላይ እንደ ተስፋ የተሰጡትን ነው። አንተ ልጄ ነህ ዛሬ ወለድኩ ተስፋ ነው በሐዋርያት ሥራ ምዕራፍ 13 ላይ። በሁለተኛ ሳሙኤል ምዕራፍ 7 ቁጥር 14 መሰረት ደግሞ አባት ሆናለሁ እርሱም ልጅ ይሆነኛል ወደፊት፣ እሱም ተስፋ ነው። በብሉይ ኪዳን ላይ የልጅነትን ተስፋ ወደፊት ነው እንጂ የሆነ አይደለም። በብሉይ ኪዳን ላይ ያለ አይደለም። አንድ ክፍል ቶሎ ቶሎ ላንብብና ይቅርታ መዝሙረ ዳዊት 104 ላይ፣ መዝሙረ ዳዊት ምዕራፍ 140 104 በቅንፍ ላይ እንደዚህ ይላል። ቁጥር 1 ጀምሮ፣ ነፍሴ ሆይ እግዚአብሔርን ባርኪ፣ አቤቱ አምላኬ አንተ እጅግ ታላቅ ነህ፣ ክብርና ግርማን ለበስክ፣ ብርሃንን እንደ ልብስ ለበስክ፣ ሰማይንም እንደ መጋረጃ ዘረጋ፣ እልፍኙን በውሃ የሚሰራ፣ ሰረገላውን ደመና የሚያደርግ፣ በነፋስ ክንፍም የሚሄድ፣ መላእክቱን መንፈስ የሚያደርግ፣ አገልጋዮቹም የእሳት ነበልባል፣ ለዘላለም እንዳትናወጥ ምድርን በመሰረቷ ላይ መሰረታት እየተባለ ይህንን ክፍል በደንበኛው ቀስ ብለን ብናየው ስለ አንድ ነው የሚነገረው። ስለ አንድ ነው የሚነገረው። መንፈስህን ትልካለህ ይፈጠራሉ ይላል 29 ላይ፣ መንፈስህን ትልካለህ ይፈጠራሉ። ስለ አንድ ነው የሚናገረው። ግን የአንዱ እግዚአብሔር አሰራሩን የገለጠበትን መንገድ በጣም በሚገርም ሁኔታ ማየት እንችላለን። ለምሳሌ ሁለተኛ ሳሙኤል ላይ ተመልሼ እሄዳለሁ። ሁለተኛ ሳሙኤል ላይ በጣም በሚገርም ሁኔታ ለምሳሌ ሁለተኛ ሳሙኤል ላይ ሲታይ ምዕራፍ 7 ላይ ከቁጥር 1 ጀምሮ፣ እንዲህም ሆነ ንጉሱ በቤቱ በተቀመጠ ጊዜ እግዚአብሔርን በዙሪያው ካሉት ጠላቶች ሁሉ ባሳረፈው ጊዜ ንጉሱ ነቢዩ ናታንን እኔ ከዝግባ በተሰራ ቤት ተቀምጫለሁ፣ የእግዚአብሔር ታቦት ግን በመጋረጃ ውስጥ እንደተቀመጠ እይ አለው። ናታንም ንጉሱን እግዚአብሔር ከአንተ ጋር ነው ያለውን ሁሉ አድርግ አለው። ቁጥር 6 ላይ እግዚአብሔር እንዲህ ይላል፣ የእስራኤልን ልጆች ከግብፅ ምድር ካወጣሁበት ቀን ጀምሮ እስከ ዛሬ ድረስ በድንኳንና በማደሪያ እሄድ ነበረ። ሊሰራለት ያሰበው ሁሉ ስለ ድንኳኑ ነው፣ I mean ስለ ታቦቱ ነው። ነገር ግን እግዚአብሔር ሲናገር እኔ በድንኳን እኮ ነው ተቀምጬ የነበረው አለ። እግዚአብሔር አሰራሩ ግሩም ነው። እግዚአብሔር የሚሰራበት አሰራሩን ካየን በቃሉ ይሰራል፣ በመንፈሱ ይሰራል። ነገር ግን ሰራ የምንለው እግዚአብሔር ነው። የአንዱ እግዚአብሔር ነው ሰራ የምንለው።
የመጨረሻ ለማሳየት የምሞክረው ብዙ ጊዜ አብርሃምንም ዳዊትንም እግዚአብሔር ሲናገር ከአብርሃም እደብቃለሁን ይላል። ዳዊትን ደግሞ ሲመሰክርለት ምንድን ነው የሚለው? ሐዋርያት ስራ ላይ ምዕራፍ 13 ላይ ለዳዊት ሲመሰክርለት እንደ ልቤ የሆነ ሰው አለ። ሐዋርያት ስራ ምዕራፍ 13 ላይ እንዴ አነበዋለሁ ቶሎ ብዬ። ምን አለ? ቁጥር 21 ጀምሮ፣ ከዚያም ወዲያ ንጉስን ያነግስላቸው ዘንድ ለመኑ። እግዚአብሔርም ከብንያም ወገን የሚሆን ሰው የቂስን ልጅ ሳኦልን 40 ዓመት ሰጣቸው። እርሱንም ከሻረው በኋላ ዳዊትን በእነርሱ ላይ እንዲነግስ አስነሳው። ሲመሰክርለትም እንደ ልቤ የሆነ ሰው ፈቃዴንም ሁሉ የሚያደርግ የእሴይን ልጅ ዳዊትን አገኘዋል። ዳዊት የአንዱን አምላክ ፈቃድና የልብ መሻት ነበር ሲያከናውን የነበረው። እንደ ልብ የተባለለት እግዚአብሔር የመሰከረለት ዳዊት እሱ ነው። ዳዊት ያመለከውን አንዱን አምላክ ነው። እኔም ዛሬ አንድ ነው። ምን አለ እዛው ክፍል ላይ? ከዚህም ሰው ዘር እግዚአብሔር እንደ ተስፋው ቃል ለእስራኤል መድኃኒትን እርሱም ኢየሱስን አመጣ። እንደ ተስፋው ቃል ተስፋ ነበር፣ ተስፋ ነበር፣ ተስፋ ተሰጥቷቸው ነበር። ያ ነው ዕብራውያን ምዕራፍ 1 ቁጥር 6 ወይ 5 ጀምሮ።
ሰዓቱን ያዝለት፣ ሰዓቱን ያዝለት፣ ሰዓቱን ያዝለት፣ እንትን እንዳይልበት
አይ ቶ ችግር የለውም ልደትዬ፣ ችግር የለውም፣ ችግር የለውም። አይዘግቻለሁ ስልኩ። እና እኔም አባት ሆኗል እሱም ልጁ ሆነኛል የሚለው ያ ተስፋ ነው። እዛ ውስጥ ተስፋ አለ። እዚሁ ላይ ክፍል ላይ ቁጥር 35 ላይ ቅዱስን የት አለ? የዳዊትን ቅዱስ ተስፋ ሰጣችኋለሁ አለ። የቱ ጋር ነው? በሁለተኛው መዝሙር አለ 33 ላይ ይህን ተስፋ እግዚአብሔር በሁለተኛው መዝሙር ደግሞ አንተ ልጄ ነህ እኔ ዛሬ ወለድኩ ተብሎ እንደተጻፈ ኢየሱስን አስነስቶ ለእኛ ለልጆቻቸው ፈጽሟልና አለ። ተስፋ ነው። ምክንያቱም ይህ ተስፋ በገላትያን 4:4 ላይ በዘመኑ ፍጻሜ እግዚአብሔር ከሴት የተወለደው ልጁን ላከ። ለምን? እንደ ልጆች እንሆን ዘንድ ስለኛ ነው። እንደ ልጆች እንሆን ዘንድ የቁጥር 5 ላይ እንደ ልጆች እንሆን ዘንድ አለ እና ተስፋው ይህ ነው። ለኛ የሆነ ነው። ሰው ነው። በቃ ሰውን ሊተካ ያለ ሰው ነው የእግዚአብሔር ልጅ። ለዛ ነው የክብሩ ነጸብራቅ የባህሪው ምሳሌ ስምን በወረሰ መጠን ስልጣን ወረሰ እየተባለ የሚነገርለት እግዚአብሔር ያዘጋጀው አንድ ሰው ያ ሰው የእግዚአብሔር ልጅ ይባላል። እና ያንን ነው። እግዚአብሔር ይባርክልኝ። ጨርሻለሁ።
ትንሽ ርፍራፊ ደቂቃዎች ነበሩ፣ ወደ 12 ሰከንዶች ምናምን ጭራሽ።
ችግር የለም፣ ችግር የለም፣ ችግር የለም።
እሺ ወደ ጥያቄውን 10 10 ደቂቃ እናድርገውና ትንሽ
እሺ።
Okay አድዬ፣ የመጀመሪያ ጥያቄ ለአንተ የሚሆነው አብ ከዘላለሙም ነበረ?
እግዚአብሔር ከዘላለም ነበር። አዎ።
እግዚአብሔር ነው ከዘላለሙ የነበረ ወይንስ አብ ነው ከዘላለሙ የነበረ?
አብ ለኔ ያው እግዚአብሔር ነው። ስለዚህ አብን ብትለው እግዚአብሔርን ብትለው ያ ከዘላለም ነው።
ስለዚህ አብ ማለት አባት ማለት ነው አይደለ?
አብ ማለት አዎ፣
አብ ማለት አባት ከሆነ Okay፣ አብ ማለት አባት ከሆነ ያለ ልጅ እንዴት አባት ሊሆን ይችላል?
በዕብራይስጥም እሺ። በፈጣሪነት አባት ተብሎ ተጠርቷል። ያለ ልጅ ብሎ criteria ልንሰጠው አንችልም። ምክንያቱም ማብራራት ትችላለህ።
አንድ ሰው ያድዬ፣ አንድ ሰው ልጅ ሳይኖረው አባት ተብሎ ይጠራል? ለምን አባት ይባላል? የማን አባት ይባላል? እሺ ፍጥረታትም ካልተፈጠሩ አብ ከዘላለሙ አባት ከሆነ አብ የማን አባት ሆኖ ነው አባት ሊባል የቻለው? ያድዬ።
እኮ አባት እኮ ትርጉሙ አባት ተብሎ የልጅ አባት ስለሆነ ብቻም ሳይሆን source ም ስለሆነ አባት ይባላል።
አስገኝ ሊባል ይችላል እንጂ አባት ሊባል
አስገኝ ነው። በአባትነትም አስገኝ ይባላል።
ምን አስገኝቶ ነው? ምን አስገኝቶ ነው? ከዘላለሙ ጀምሮ አብ ከዘላለሙ ጀምሮ ምን አስገኝቶ ነው አባት የተባለው?
አስገኝ በባህሪው አስገኝ ስለሆነ ነው። ምን አስገኝቶ ሳይሆን በባህሪው አስገኝ ስለሆነ ምንጭ ስለሆነ አብ ይባላል፣ አባት ይባላል።
ምን አስገኘ? በባህሪው ምን አስገኘ?
ሁሉን ነገር ሁሉን ነገር ሁሉን ጊዜ time፣ space፣ matter ሁሉን ነገር ያስገኘው አብ ነው ወይ እግዚአብሔር አባት።
በባህሪው ምን አስገኘ? በባህሪው ምን አስገኘ? ከመፍጠሩ በፊት ጊዜም ሳይፈጠር በፊት አብ ነበር አይደለ? ከጊዜ በፊትም ከጊዜ በፊት
ስለዚህ አዎ በአንተ አካሄድ ልደቴ፣ እሺ ልመለስ። በአንተ አካሄድ እንደዛ ከሄድክ እኮ ፈራጅ ነው ላንለው ነው ማለት ነው። ኃጢአት ሳይኖር ፈራጅ አይደለም ልንለው ነው ማለት ነው።
No, አይ የኔ አባባል ከጊዜ በፊትም okay፣ ከጊዜ በፊትም አብ አባት ከሆነ፣ ከጊዜ በፊት አብ አባት ከሆነ የምን አባት ነው የሚለው ነገር still ምንም ከመፈጠሩ በፊት ጊዜም የሚታየው የማይታየው ምንም ከመፈጠሩ በፊት አብ አባትነት ካለ የማን አባት ነው?
አካሄድ እንደዛ ነው logic ኡ። እኮ ፈጣሪ ነው፣ አስገኝ ነው።
ምን አስገኘ? ምን አስገኘ?
ሁሉን ነገር የማስገኘት ስልጣን ያለው no፣ ሁሉን ነገር የማስገኝ ባህሪ
ከማስገኘቱ በፊት አባት አልነበረም? ከማስገኘቱ በፊት አባት አልነበረም?
እኮ አዎ፣ ከማስገኙ በፊትም አስገኝ ነው።
Okay፣ ወደ ሁለተኛው ጥያቄ ልሂድ። ፊልጵስዩስ ምዕራፍ 2 ላይ እንሂድ።
ፊልጵስዩስ ምዕራፍ 2 ከቁጥር 6 ላይ እርሱ በእግዚአብሔር መልክ ሲኖር ሳለ ተብሎ የተነገረው ስለማን ነው?
እርሱ okay፣ እርሱ እየተባለ እየተነገረለት ያለው ክርስቶስ ነው።
Okay። ስለዚህ ክርስቶስ በእግዚአብሔር መልክ ሲኖር ሳለ ተብሎ የተነገረለት ስጋ ከመሆኑ በፊት ነው ወይንስ ደግሞ ከዛ በኋላ ነው?
በሁለቱም። በእግዚአብሔር መልክ ሲኖር ሳለ ግን የብሉይ ኪዳን አይ ቆይ እዚህ ቆይ አንዴ ልጨርስ።
ስለዚህ በሁለቱም ከተባለ ቆይ ያዲ በሁለቱም ከተባለ ስጋ ከመሆኑ በፊት በእግዚአብሔር መልክ ኖሯል ማለት ነው።
አዎ፣ የእግዚአብሔር መልክ ነበረ። ትክክል።
በእግዚአብሔር no፣ እዚህ ክፍል ላይ እርሱ በእግዚአብሔር መልክ የተባለው ክርስቶስ ከሆነ እግዚአብሔር ተብሎ የተጠራ አለ፣ ክርስቶስ ተብሎ የተጠራ አለ አይደለ?
ትክክል።
Okay፣ እግዚአብሔርም ተብሎ ስለዚህ ሁለት አካላቶች እዚህ ጋር ተጠርተዋል። ባጭሩ እርሱ ተብሎ ክርስቶስ፣ እግዚአብሔር ተብሎ አልኩ። ስለ ሁለት ነገር እያወራ ከሆነ ስጋ ከመሆኑ በፊት በእግዚአብሔር መልክ ሲኖር ካለ ክርስቶስ ከእግዚአብሔር ጋር ስጋ ከመሆኑ በፊትም ኖሯል ማለት ነው።
አዎ፣ በእግዚአብሔር መልክ ኖሯል። አዎ፣ በእግዚአብሔር መልክ።
በእግዚአብሔር መልክ ኖሯል ማለት ምን ማለት ነው?
አዎ። አሁን እዛ ጋር ካየው በእግዚአብሔር መልክ ሲል በእግዚአብሔር ባለቤትነትን አመላካች ነው። በግሪክ case ካየው genitive ነው። ስለዚህ ቆይ ልጨርሳ ልለትዬ። በእግዚአብሔር መልክ ማለት የመልኩ ባለቤት እግዚአብሔር ነው። የመልኩ ባለቤት እግዚአብሔር ነው። ያንን እግዚአብሔርን ተራኪ ሆኖ ኖሯል።
የመልኩ ባለቤት እግዚአብሔር አይደለም ያድዬ፣ የመልኩ ባለቤት እግዚአብሔር አይደለም፣ ግን በእግዚአብሔር መልክ የኖረ አለ ማለት ነው። ሰው ከመሆኑ በፊትም በእግዚአብሔር መልክ የኖረ አለ። ሁለት አካላቶች አሉ ማለት ነው። እግዚአብሔር አለ፣ በእግዚአብሔር መልክ የኖረ አለ አይደለ?
መልኩንማ ከመልኩ ባለቤት አለዩም። መልኩ እኮ የባለቤቱ ነው።
እዚህ ጋር ቅድም ስነሳልህ እርሱ ሲል ስለማን ነው? እሺ ድጋሚ clear አድርገው። እርሱ ሲል ስለማን ነው? በእግዚአብሔር ሲል እግዚአብሔር የተባለው ደግሞ ማን ነው?
አዎ፣ ክርስቶስና እግዚአብሔር አብ እየተነገረላቸው ያሉት እዚህ ጋር ክርስቶስና እግዚአብሔር አብ። አዎ።
ስለዚህ ክርስቶስና እግዚአብሔር አብ ከሆነ እዚህ ክፍል ላይ የተነገረው ክርስቶስ ከእግዚአብሔር አብ ጋር በእግዚአብሔር መልክ ነበረ ማለት ነው።
አዎ፣ ክርስቶስ ከእግዚአብሔር አብ ጋር በመጀመሪያው ቃል ነበር ይላል እኮ። የእግዚአብሔር አብ ቃሉ ነው፣ መልኩ ነው፣ መሰረቻው ነው።
ስለዚህ ከእግዚአብሔር ጋር የነበረው በእግዚአብሔር መልክ ስለሆነ የእግዚአብሔር መልክ ያለው ሌላ ከእግዚአብሔር ጋር አለ ማለት ነው። ሁለት ሆኑ።
እ? No። ሁለት አልሆነም።
ሁለት ሆኑ ማለት ነው።
እንዲሁም አንድ ነው የሆነው፣ አንድ ነው።
No። ስለማን ነው ስል ያዲ ስለማን ነው ስል ስለ ክርስቶስና ስለ እግዚአብሔር ብለኝ ነበረ። ስለዚህ ሁለት ሆኗል አልሆንም? ስለ ክርስቶስና ስለ እግዚአብሔር ከሆነ
ከአዲስ ኪዳን በኋላማ ክርስቶስን ማስገባት ይችላሉ። ከአዲስ ኪዳን በፊት ግን ክርስቶስ ቃሉ ነበረ።
ያዲ ቅድም መነሻ ላይ ምን ብለኝ ነበር? ስጋ ከመሆኑ በፊት ብለኝ ነበር። በመልክ ሲኖር የነበረ
በእግዚአብሔር መልክ ነበረ። ያ የእግዚአብሔር መልክ ነበረ ስጋ ከመሆኑ በፊት።
እኮ። ስለዚህ ስጋ ከመሆኑ በፊት ከሆነ በመልክ የነበረው ይሄ ክፍል ስለ ክርስቶስና ስለ እግዚአብሔር ከሆነ የሚያወራው ክርስቶስ በእግዚአብሔር መልክ ከእግዚአብሔር ጋር ነበረ ማለት ነው። ስለ ሁለት ነገር እያወራ ነው ማለት ነው።
ቆይ በእግዚአብሔር ቆይ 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 ቆይ፣ በእግዚአብሔር መልክ ማለት እኮ ከእግዚአብሔር አይነጠልም ማለት ነው። አሪፍ ቦታ ላይ የመጣልኝ by the way አንድ መሆኑን ያሳየኝ።
ከእግዚአብሔር ጋር ነው የነበረው አይደል? ከእግዚአብሔር ጋር ነው የነበረው። ጋር
አይደለም ከእግዚአብሔር ጋር ይላል እንዴ?
እንዴ ይሄው እኮ ከእግዚአብሔር ጋር እኮ ይላል
መተካከል ጋር ነው፣ መተካከል ነው፣ መተካከል ጋር ነው እያመጣልኝ ያለው።
እርሱ
በእግዚአብሔር መልክ ላይ ነው ያለሁት እኔ።
እዚህ ክፍል ላይ ያዲ አንዴ ሰዓቴ ወደ ሌላ ጥያቄም እንዴ እርሱ በእግዚአብሔር መልክ ሲኖር ሳለ ይኖር የነበረው ከእግዚአብሔር ጋር ነው አይደለ?
አይደል? ይኖር የነበረው የእግዚአብሔር መልክ ሆኖ ነው።
እንደዛ አይልም ቃሉ። ይኖር የነበረው በእግዚአብሔር መልክ ሆኖ ነው አይደለም እያለ ያለው። እርሱ በእግዚአብሔር መልክ ያለ ነው እንዲህ ይላል። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል፣ ከማን ጋር ነው መተካከል እንደ መቀማት የማይቆጥረው?
ሲኖር ሳለ በማን መልክ ሲኖር ሳለ? በማን መልክ ሲኖር ሳለ?
በእግዚአብሔር መልክ።
እሱ እግዚአብሔር ማን ነው? የመልኩ ባለቤት እግዚአብሔር ነው። እኔ እግዚአብሔር እያልኩኝ ያለሁት።
እዚህ ክፍል ላይ የእግዚአብሔር መልክ የተባለው በእግዚአብሔር መልክ የኖረውና የእግዚአብሔር መልክ የተባለው ማን ነው?
No, no, no፣ የእግዚአብሔር መልክ የተባለው በእግዚአብሔር መልክም የተባለው አንዱ ክርስቶስ
ነው። ያዲ ቃሉን አንዴ ደግመን እናንብበው። እርሱ በእግዚአብሔር መልክ ይኸውልህ፣ እሱ በእግዚአብሔር መልክ ሲኖር ሳለ ተብሎ የተነገረለት ማን ነው? በእግዚአብሔር መልክ የኖረው ማን ነው?
ቆይ እንትን ላድርግ፣ ትልቁ ላይ አድርጉኝ፣ እያነበብኩ ልመልስልህ። ትልቁ ላይ አድርጉኝ።
ኧረ ሰዓት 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 ያዲ ወደ ሌላ ጥያቄ
እሺ በእግዚአብሔር እንደዚህ ነው የሚለው፣ በእግዚአብሔር መልክ by the way የእግዚአብሔር መልክነትን አመላካች ነው።
ጥያቄን አንዴ no, no, no፣ አንዴ ጥያቄን clear ላድርግ። እርሱ በእግዚአብሔር መልክ ሲኖር ሳለ የተባለው ማን ነው? በእግዚአብሔር መልክ ሲኖር ሳለ የተባለው
ክርስቶስ ነው። ክርስቶስ ነው። በእግዚአብሔር መልክ ሲኖር ሳለ እሺ
እሺ፣ አንዴ ያዝልኝ። እርሱ በእግዚአብሔር መልክ ሲኖር ሳለ የተባለው ክርስቶስ ከተባለ ከእግዚአብሔር ጋር የተባለው ማን ነው? ደግሞ እዚህ ክፍል ላይ ከእግዚአብሔር ጋር የተባለው ማን ነው? እሱ
የራሱ መልኩ ነው።
ከእግዚአብሔር ጋር የተባለው መልኩ ነው። ቅድም እግዚአብሔር አብ ነው ብለኸኝ ነበረ።
አዎ። እኮ እግዚአብሔር ሁሌም ለእኔ እግዚአብሔር አብ ነው።
No፣ እንደዛ አይደለም። No፣ እሱ አንተ ጋር ያለው ሀሳብ ነው ያድዬ። እዚህ ክፍል ላይ በእግዚአብሔር መልክ የተባለው ክርስቶስ ከሆነ ከእግዚአብሔር ጋር የተባለው ማን ነው ነው?
ጥያቄው አልገባም።
ከእግዚአብሔር ጋር የተባለው ማን ነው?
መልኩ ራሱ መልኩ ነው። ስለ ክርስቶስ ነው እስካሁን እየተነገረ ያለው።
መልኩ መልኩ እየተናገረ ያለው በእግዚአብሔር መልክ ተብሎ ስለ ክርስቶስ ነው የተናገረው። ከእግዚአብሔር ጋር ይሄኛው ቃል ከእግዚአብሔር ጋር የሚለው ማን ነው ነው?
እኮ መልኩን ነዋ፣ መልኩን እየነገረው እኮ ነው።
ከእግዚአብሔር ጋር
በእግዚአብሔር መልክ ሲኖር ሳለ
ስለዚህ ከእግዚአብሔር ጋር የሚለው መልኩን ነው። ስለዚህ ከእግዚአብሔር ጋር የሚለው መልኩን ነው እያልከኝ ያለኸው?
ያ የእግዚአብሔር መልክ ነበር ክርስቶስ።
Okay፣ እንደዛ ካልከኝ Okay፣ እንደዛ ካልከኝ መልኩን ነው የምትለኝ ከሆነ መልኩ ከመልኩ ጋር ነው መተካከልን እንደመቀማሰል
Basically ቦታ እየነገረ ያለው የእግዚአብሔር መልክ ነበረ እያለ ነው። አይደለም አይደለም፣ እንደዛ አይደለም፣ እንደዛም እያልኩኝ አይደል? No፣ እንደዛም እያልኩኝ
ታዲያ ምንድን ነው? ታዲያ ምንድን ነው? መልኩ ከመልኩ ጋር መተካከልን እሺ፣ ታዲያ ምንድን ነው?
መልኩ ከመልኩ ውጪ የመልኩን ባለቤት የሚተርከው አለ እንዴ?
Okay፣ ወደ ሁለተኛው ጥያቄ ያዲ ወደ ሁለተኛው ጥያቄ ወደ ሌላኛው ጥያቄ ወደ no, አይ መተካከል ወደ ሁለተኛው ጥያቄ ልሂድ።
ከመልኩ ውጪ ከመልኩ ውጪ የመልኩን ባለቤት የሚተካከለው አለ እንዴ? ኧረ ተው። እሺ
እሺ፣ ሁሉን ወራሽ ባደረገው ዓለማትን በፈጠረበት በልጁ ይላል። ዓለማት የተፈጠሩት በልጁ እንደሆነ ታምናለህ?
እግዚአብሔር በቃሉ ፈጥሯል።
ዓለማትን ይኸው እዚህ ክፍል ላይ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ ይላል። ዓለማትን የፈጠረው በልጁ ነው እያለ ነው። ይህን ክፍል ትቀበለዋለህ?
እኮ ያ በዚህ ዘመን መጨረሻ፣ አዎ፣ በዚህ ዘመን መጨረሻ ልጅ የሚባል መጣ።
አይ No, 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 no.
ከዚህም ዘመን ከዚህ መጨረሻ ዘመን በፊት ቃል ነበር ይለዋል።
እኔ ያልኩህ እሱን አይደለም። ያዲ እሱን አይደለም። ዓለማት የተፈጠሩት በእግዚአብሔር ልጅ ነው። ይኸው እዚህ ክፍል ላይ ዓለማትን በፈጠረበት በልጁ ይላል። ልጁ ይላል። ዓለም የተፈጠረው በልጁ ነው እያለ ነው። ትቀበለዋለህ?
በቃሉ ነው። ልጁ እኮ ቃል ነበር እኮ አይደል? በመጀመሪያው።
እዚህ ክፍል ላይ ዓለማት የተፈጠሩት በልጁ ነው የሚለውን ቃል ዓለማት በእግዚአብሔር ልጅ መፈጠራቸውን ታምናለህ?
እኮ ልጁ እኮ ልጁ በመጀመሪያው እኮ ቃል ነበረ፣ በቃሉ ፈጠረ ነው እያለ ያለው።
እዚህ በዕብራውያን መልክ እኔ በዕብራውያን ላይ ነው ያወራው። ዓለማት በልጁ ተፈጥረዋል የሚለውን ቃል ትቀበለዋለህ ወይ? ልጁ የሚለውን፣ በልጁ የሚለውን።
እኮ ልጁ የተባለው እኮ በዘመን መጨረሻ ነው ልጁ የተባለው እንጂ ከዘመን መጨረሻ በፊት እኮ በመጀመሪያው ቃል ነበር።
Okay፣ እሺ፣
ይቅርታ ልደትዬ።
ሌላኛው ጥያቄ ሌላኛው ጥያቄ ቅዱስ አግናጢዮስ የሐዋርያት ደቀ መዝሙር Son የሚለውን የእግዚአብሔር ቃል ብሎ ይናገራል። ትቀበለዋለህ? እሱ
Son የሚለውን የእግዚአብሔር ቃልን Son ብሎ ከተቀበለ አካላዊ ቃል እያለ ነው፣ አልቀበልም።
እንደዚህ ይላል። There is also one Son ይላል። There is አንድ ልጅ አለ ይላል። There is also one Son ይልና God the Word የእግዚአብሔር ቃልን አንድያ ልጅ ብሎ ይጠራዋል። ትቀበለዋለህ እሱን?
አካላዊ ቃል እያለው ስለሆነ አልቀበለው።
Okay እሺ። ልክ ይሄንን ትምህርት የተቃወመ በእሱ ዘመን የነበረ አንድ አባት ትጠቅስልኛለህ? የቤተክርስቲያን አባት?
እኔ ወንድም አለም እኔ ከመጽሐፍ ቅዱስ ላይ እየተወያየሁ ያለሁት።
ስለዚህ የቤተክርስቲያን አባትም ለዚህ መጥቀስ አይቻልም። ሌላኛው ጥያቄ ወደ ሌላኛው ጥያቄ ልሂድ። በኩር የተባለው ማን ነው? ወደ ዓለም የገባው በኩር ማን ነው?
በኩር የተባለውማ ክርስቶስ ነው።
Okay፣ ወደ ዓለም የገባው በኩር ከሆነ ቆላስያስ 1:15 ላይ የሚታየው የማይታየውም ሁሉ በእርሱ ለእርሱ ተፈጥሯል፣ እሱ ከፍጥረት ሁሉ በኩር ነው ሲል ፍጥረት ከመፈጠሩ በፊት በኩር አለ ማለት ነው።
በኩር እዛ ጋር by the way የበላይነትን አመላካች ነው እንጂ የመጀመሪያ ልጅ መወለድ የሚያሳይ አይደለም።
No, no, no። በኩር አለ አይደለ? በኩር አለ።
የበላይነትን አመላካች ነው።
በኩርን ወደ ዓለም ባገባ ሰዓት የእግዚአብሔር ልጆች ለእሱ ይስገዱ የተባለው ስለማን ነው?
እኮ የበላይ ማለት ገዢውን እያስገባ ነው ያለው። ክርስቶስ ገዢ አይደለ?
ያ በኩር
መቀጠል ከፈለግ አንዴ ቃል ስጠህ፣ አንዴ ቃል ስጠህ።
ያድዬ በዚች ጋር እሺ፣ የበላይነትን ነው ወደ ዓለም ያስገባው እግዚአብሔር። በኩርን ወደ ዓለም አስገባ ሲል የበላይነትን ነው።
No, no, no. No, አይደለም። በኩር ብዙ ትርጉም አለው።
በኩር ማለት የበላይነት ነው የሚል ትርጉም ታሳየኛለህ ያድዬ ከመጽሐፍ ቅዱስ?
እሺ እንቀጥል። መዝሙር 89 ላይ፣ መዝሙር 89፣ መዝሙር 89። ችግር የለም፣ በዛ ብሎ አቁሙ፣ አቁሙ፣ ድምፁ ይበጠብጣል። መዝሙር 89።
ሰዓቱ አልቋል። በቃ ሰዓቱ ያልቋል።
አይ ችግር የለም፣ ችግር የለም። አይ እሰጥሃለሁ፣ ትንሽ ደቂቃ አታስብ።
መዝሙር 89።
እሺ፣ በቅንፍ 89 ነው። እሺ።
Okay፣ በቃ ገብቶኛል። እሺ፣ መዝሙር
እሺ፣ የሚጀምረው አቤቱ ምሕረትን ለዘላለም ዘምራለሁ ከሚለው ጋር ማለት ነው።
አቤቱ ምሕረት ለዘላለም እዘምራለሁ፣ እውነትህንም በአፌ ለልጅ ልጅ
እሱ ጋር በቃ እሱ part ነው እያልኩኝ ነው። ከቁጥር 19 ጀምሮ ቶሎ ላነብልህ። በዚያን ጊዜ ለልጆች በራእይ ተናገርክ እንዲህም አልክ፣ ረድኤቴን በኃያላን ላይ አኖርኩ፣ ከሕዝብ የተመረጠውን ከፍ ከፍ አደረግኩ። ከሕዝብ የተመረጠውን ከፍ ከፍ አደረግኩ። ባሪያዬ ዳዊትን አገኘሁት።
Okay። እሺ፣ ቀጥል።
ቁጥር 19።
ቀጥል።
ባሪያዬ ዳዊትን አገኘሁት፣ ቅዱስ ዘይትም ቀባሁት፣ እጄም ትረዳዋለች፣ ክንዴም ታጸነዋለች። ጠላት በእርሱ ላይ አይጠቀምም፣ የአመፃ ልጅም መከራ አይጨምርበትም። ጠላቶቹን ከፊቱ አጠፋለሁ፣ የሚጠሉትንም አዋርዳቸዋለሁ። እውነቴና ምሕረቴም ከእርሱ ጋር ነው፣ በስሜም ቀንዱ ከፍ ከፍ ይላል። እጁን በባህር ላይ ቀኙንም በወንዞች ላይ አኖራለሁ። እርሱ አባቴ አንተ ነህ፣ አምላኬ መድኃኒቴ መጠጊያ ይላል። እኔም ደግሞ በኩሬ አድርጌዋለሁ አለ። እዚህ ጋር በኩሬ ሲል እዚህ ጋር በኩሬ ሲል ዳዊት የመጀመሪያ ልጄ ነው እያለ አይደለም።
Okay፣ በጣም ጥሩ። በኩሬ አድርጌዋለሁ ማለት ምን ማለት ነው? No, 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 no ያዲ ካከራከ ሰዓት መጠያቂያውን ከጨመር ነው ጭራሽ እርሱ አባቴ ነህ አምላኬ መድኃኒቴ መጠጊያ ይላል። እርሱ አባቴ ነህ እያለ ያለው ማን ነው?
ዳዊት ስለ ዳዊት እኮ ነው እያናገረ ያለው። አሁንማ ላሳይ ነው፣ በኩር መልሱን ላሳይ ነው የመጣሁት።
በኩር እኮ እዚህ ክፍል ላይ ታዲያ በኩር አድርጌዋለሁ ማለት የመጀመሪያ አድርጌዋለሁ ማለት ነው።
የበላይ መደረግ አይደለም፣ የበላይ አድርጎ ያለው ነው። ክፍሉን ጸጥ ብለህ ብትከተል የበላይ ያለው ነው።
ይኸውልህ፣ የበላይ የሚለው ክፍል ያለው በኩር የሚለው ጋር አይደለም፣ ከላይ ነው ያለው።
ከቁጥር 19 ጀምሮ።
Anyways የአንተ ጥያቄ ሰዓት ነው አይልም። እንደዛ በኩር የበላይ ነው አይልም። በኩር first born ነው። እንግሊዝኛውን ማየት ትችላለህ። First born ነው የሚለው።
አይ በኩር by the way ኤፍሬምን በኩር ተብሏል። እኛም እንደ በኩራት ተብለናል።
ግሪኩ ምንድን ነው የሚለው? ግሪኩ ምንድን ነው የሚለው? በኩር የሚለውን ቃል እዛ ክፍል ላይ ቆላስይስ ላይ አውጥተህ ልታሳየን ትችላለህ?
Preeminent ነው። Preeminent በሚለው ነው የተተረጎመው። አሁን አልያዝኩም ግን አሁን አልያዝኩም።
እኔ አውጥቼ ላሳየህ እኔ
ችግር የለም፣ እመጣበታለሁ እኮ እሱ ጋር ልመጣልህ እኮ ነው። እሱ ጋር እኮ ጥያቄ በጥያቄው ላይ አነሳልሃለሁ።
Okay፣ ትችላለህ።
በጥያቄው ላይ አነሳለሁ። በቃ አሁን እሺ አለ በዛ ብሎ
እሺ፣ አስጀምርለት የእሱን የጥያቄ ሰዓት ከይቅርታ ጋር አስጀምርለት። Thank you ያዲ ለነበረን
ችግር የለም፣ ምንም ችግር የለም። እሺ አለ። Okay፣ ሁለተኛ ሳሙኤልን ክፈትልኝ።
ይጀመር ይጀመራል።
አዎ፣ ይጀምር ይጀምር። ሁለተኛ ሳሙኤልን ክፈትልኝ።
Okay፣ እኔ ነው። Okay።
አዎ፣ ሁለተኛ ሳሙኤል
አንዴ
እና አብረኝ እንድትሆን ነው ሳነብ። ሁለተኛ ሳሙኤል ምዕራፍ 7።
Okay፣ አንዴ። Okay፣ ካለ ቁጥር ስንት ነው?
ምዕራፍ 7 ከቁጥር 12 ጀምሮ እኔ አነብልሃለሁ ቶሎ ቶሎ። እድሜን በተፈጸመ እሺ፣ እድሜን በተፈጸመ ጊዜ እኔ አነብልሃለሁ፣ ችግር የለም።
አይሆንም
እድሜን በተፈጸመ ጊዜ ከአባቶችም ጋር ባንቀላፋ ጊዜ ከወገብ የሚወጣውን ዘርህን ከአንተ በኋላ አስነሳለሁ፣ መንግስቱን አጸናለሁ። እርሱ ለስሜ ቤት ይሰራል፣ የመንግስቱንም ዙፋን ለዘላለም አጸናለሁ። እኔም አባቱ ሆነዋለሁ፣ እርሱም ልጅ ይሆነኛል። ክፉ ነገርም ቢያደርግ ሰው በሚቀጣበት በትርና በሰው ልጆች መቀጫ እገስጸዋለሁ። ከፊቴም ከጣልኩ ከሳኦል እንዳራቅሁ ምሕረቴን ከእርሱ አላረቅም ይላል። እዚህ ጋር እየተነገረለት ያለው ስለማን ነው?
Okay፣ ከላይ ጀምሮ እናንብበው። ከቁጥር 11 ላይ ለሕዝቤ ለእስራኤል ስፍራ አደርግለታለሁ፣ እከተለውማለሁ፣ በስፍራውም ይቀመጣል፣ ከዚያም በኋላ አይናወጥም። እንደ ቀድሞ ዘመንና በሕዝቤ በእስራኤል ላይ ፈራጆች ባስነሳሁበት ጊዜ ግፈኞች ተመልሰው አያስጨንቁትም፣ ከጠላቶች አሳርፋለሁ፣ ከእግዚአብሔርም ደግሞ ቤት እሰራላለሁ ብሎ ይናገራል። ዕድሜም በተፈጸመ ጊዜ ከአባቶች ጋር ባንቀላፋ ጊዜ ከወገብህ የሚወጣውን ዘርህን ከአንተ በኋላ አስነሳለሁ፣ መንግስትንም አጸናለሁ። እርሱም ስለ ስሜ ቤት ይሰራል፣ የመንግስትህም ዙፋን ለዘላለም አጸናለሁ። ይሄ ልክ ለዳዊት ከዚህ በፊት እንደተነገረው አይነት ትንቢት ነው። አባቶች ብሎ እየተናገረ ነው ያለው እንጂ እዚህ ጋር ስለ
ስለማን እየተነገረ ያለው?
በሰዓቱ ስለሚሆነው ነገር ነው እየተናገረ ያለው። ከዛ በኋላ ቀጣዩ ማን ይነሳ?
እርግጠኛ?
ቀጣዩን ክፍል ማየት እንችላለን።
እሺ ቆይ እዚህ ጋር እየተነገረ ቆይ ቆይ፣ ችግር የለም።
እየወረደ
እዚህ ጋር እየተነገረ ያለው
እኔም አባት ሆናለሁ እርሱም ልጅ ይሆነኛል። ክፉ ነገርም ቢያደርግ
ስለማን ነው እየተነገረ ያለው?
በሁለት መንገድ ልንፈታው እንችላለን። ልክ በመዝሙረ ዳዊት መዝሙር 2 ከቁጥር 8 ላይ፣ በመዝሙረ ዳዊት መዝሙር 2 ቁጥር 8 ላይ አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ያለው በሰዓቱ ዳዊት ነው የተናገረው። ንግግሩ ግን ለክርስቶስ ተፈጻሚነቱን ያሳያል። ዕብራውያን 9
እዚህ ክፍል ላይ ያለው ስለማን ነው የሚናገረው? እዚህ ክፍል ላይ ያለው ስለማን ነው እየተነገረ ያለው?
ከቁጥር 14 ላይ ያለውን ዝቅ ብለን ማንበብ እንችላለን። እኔም አባት ሆኗለሁ እርሱም ልጅ ይሆነኛል። ክፉ ነገርም ቢያደርግ ሰው ቢቀጣበትም በትር በሰው እጆች መጫኛ ገስጸዋለሁ። ከፊቴም ከጣልኩት ከሳኦል እንዲርቅ ምሕረቴን ከእርሱ አላርቅም። ቤትና መንግስትም በፊቴ ለዘላለም ይጠነክራል፣ ዙፋንንም ለዘላለም ይጸናል። እንደዚህ ቃል ሁሉ እንደዚሁ ራእይ ሁሉ ናታን ለዳዊት ነገረው።
ልደትዬ ልደትዬ ቆይ ደቂቃ እያለ ቆይ ደቂቃ እያለቀብኝ ስለሆነ ሐዋርያት ሥራ ምዕራፍ 2 ቁጥር 29 ጀምሮ ወንድሞች ስለ አባቶች አለቃ ስለ ዳዊት እንደሞተም እንደተቀበረም ለእናንተ በግልጥ እናገር ዘንድ ፍቀዱልኝ።
ከዳዊት ስለሚወለደው ነው የተናገረው።
መቃብሩም እስከ ዛሬ በእኛ ዘንድ ነው። ነቢይ ስለሆነ ከወገቡም ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት ስላወቀ ስለ ክርስቶስ ትንሣኤ አስቀድሞ ይህን አይቶ ነፍሱ በሲኦል እንዳልቀረች ስጋው መበስበስን እንዳላየ ተናገረ ይላል። እዚህ ጋር ከወገቡ ፍሬ ሲል ከየት ነው ይሄንን ጥቅስ ያመጣው?
ጌታችን ኢየሱስ ክርስቶስ?
ስለማንስ ነው የወገብ ፍሬ?
አዎ ራሱ ይሄ እኮ ክርስቶስ የወገቡ ፍሬ ነው። Of course ራሱ እኮ ዳዊት ቆይ ያዲ
የዳዊት ስለዚህ እዚህ ጋር ሁለተኛ ሳሙኤል ላይ ተመለስልኝና okay፣ ሁለተኛ ሳሙኤል ምዕራፍ 7 ላይ ተመለስልኝና ቁጥር 14 ላይ ምን ይላል? እኔም አባት ሆኗል እርሱም ልጅ ይሆነኛል የተባለለት በቁጥር
ይሄ እኮ ያዲዬ ያዲ ይሄ እኮ ለክርስቶስም ተነግሮለታል። እዛው መዝሙረ ዳዊት
ስለዚህ አሁን ስለ ክርስቶስ ከተነገረለት ቆይ አንዴ ቆይ አንዴ ቆይ አንዴ፣ ስለ ክርስቶስ
ለክርስቶስም ተነግሮለታል። ራሱ ዳዊትም ለክርስቶስ ነግሮታል። ትንቢቱ በሁለት መንገድ የሚፈጸም ይሄ የ double prophecy አይነት ንግግር ነው። በሰዓቱ ያለውን መንግስቱን ያሳያል። ቀጣይ ደግሞ ለክርስቶስም ትንቢት
አንዴ ልደት፣ ኧረ ቆይ አንዴ፣ ቆይ ቆይ፣ ከወገብህ የሚወጣውን ዘርህን ሲል እዚህ ጋር ስለ ሰለሞንም ስለ ክርስቶስ ነው ይነገራል እያልከኝ ያለው?
Double prophecy መሆን ይችላል። አዎ፣ እንዴት እንደሆነ ላሳይ። በሰዓቱ ጊዜውን አስመልክቶ ትንቢት
ገባኝ ገባኝ። ስለ ክርስቶስ መጠቀም እችላለሁ ወይ? ልደት፣ ስለ ክርስቶስ መጠቀም እችላለሁ።
እንችላለን።
በጣም ጥሩ።
Of course መጠቀም
ስለዚህ ከወገብህ፣ እሺ ቆይ፣ ከወገብህ የሚወጣው ዘርህን ከአንተ በኋላ አስነሳለሁ እያለ እየተናገረ ያለው ማን ነው?
እየተናገረ ያለው በሰዓቱ ለነብዩ ነው ቃል እየመጣለት ያለው። ያ ቃል እየተናገረ ነው።
ቃል አዎ፣ ቃልን እየሰጠው ያለው ማን ነው?
እግዚአብሔር ነው ቃሉን ሰጪ የሚሆነው፣ ሌላ ማንም ሊሆን
እግዚአብሔር በአካል ማን ነው? በአካል የትኛው እግዚአብሔር ነው ቃልን እየሰጠ ያለው?
Okay፣ በጣም ጥሩ። በአካል እንደዛ ከሆነ እየጠየቀኝ ያለኸው አንዱ ያህዌ ነው እየተናገረ ያለው።
እኮ በአካል ያህዌ ለዳዊት promise ሲገባለት አይደለም።
አካል አይደለም ይሄ አካልን አይደለም የሚያሳየው።
እሺ ዕብራውያን ምዕራፍ 1 ችግር የለም።
ይሄ አካልን አይደለም የሚያሳየው። No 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 ቆይ ቆይ ኧረ
ዕብራውያን ምዕራፍ በቃ ችግር የለም። ዕብራውያን ምዕራፍ 1፣ ዕብራውያን ምዕራፍ 1 ቁጥር፣ ኧረ ተው ልደት፣ ተው ግን፣ ተው ግን፣ ተው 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 ተው።
No፣ አይ አፋፌን እያልከኝ እየመለስኩልህ አይደለም።
አይ እሺ ቀጥል፣ እሺ ቀጥል፣ እሺ ቀጥል፣ ቀጥል፣ ቀጥል። ዕብራውያን ምዕራፍ 1 ላይ አንብበውና መልስልኝ።
እግዚአብሔር እየተናገረ ያለው በመጀመሪያ ደረጃ መልሴ ይሄ double prophecy ነው። በሰዓቱ ለሆነው ነገር የሚያሳያል። ቀጣይ ለክርስቶስም ይናገራል። ክርስቶስ የዳዊት የወገቡ ፍሬ ነው። Of course በስጋ ከዳዊት ዘር ነው የመጣው። ያ በእግዚአብሔር ዘንድ የነበረው ቃል በስጋ ከዳዊት ዘር መጥቷል። ይህ ምንም የሚያሻማ ነገር የለውም። ተናጋሪው ማን ነው? እግዚአብሔር ነው። በብሉይ ኪዳን ይናገር የነበረው እግዚአብሔር ነው። በብሉይ ኪዳን እግዚአብሔር ተናግሯል። እግዚአብሔር ሲናገር የትኛው አካል አካሉ ላይ No።
ልደት ጥያቄ አልገባም። ጥያቄ አልገባም። ጥያቄ አልገባም። አይ ጥያቄ አልገባም። ከወገብ የሚወጣውን ዘርህን ሲል በ double prophecy ከወገቡ የሚወጣው ዘርህ የተባለው ማን ነው አልኩ። ማን ነው? በ double prophecy ስለማን ነው እየተነገረ ያለው?
ይሄ ስለ በሰዓቱ ስለ ዳዊት ከሆነ ከዳዊት ስለሚወለደው
በ double prophecy ወደፊትም በ double prophecy ወደፊትም ስለማን ነው?
ወደፊት ስለ ክርስቶስ ነው አልኩህ እኮ ያዴ፣ ስለ ክርስቶስ ብያለሁ እኮ ስለ ክርስቶስ ብያለሁ።
Okay ስለዚህ ገባኝ። ቆይ ቆይ፣ ስለ ክርስቶስ ከሆነ ከወገብ የሚወጣው ዘርህን የሚለው ዘርህ የሚለው ውስጥ ክርስቶስን ካስቀመጥ ለዛ ለዳዊት ተስፋን እየሰጠ ያለው ማን ነው? ዘርህ ተብሎ ከተነገረለት ክርስቶስ የትኛው እግዚአብሔር?
እግዚአብሔር።
የትኛው እግዚአብሔር?
እግዚአብሔር አንድ ልጁን ሰጥቶናል እኮ
በአካል የትኛው?
ይኸውልህ፣ okay፣ በጣም ቀላል ጥያቄ ልመልስልህ። እግዚአብሔር ብሎ ሲናገር በብሉይ ኪዳን እኔ ማስረጃ ማቅረብ እችላለሁ። ጎርጎርዮስ ዘንዚናዙ ሲናገር እኔ እግዚአብሔር ስል ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ እናገራለሁ። በሶስት አካላት የተገለጠው አንዱ እግዚአብሔር በአንዱ ባህሪ በአምላክነቱ በአንድነቱ የተናገረው ነው። መናገር ይችላል።
እኮ ከወገብ የሚወጣው ዘር ሲባል ዘር የተባለው ክርስቶስን አመላካች ከሆነ ተስፋን እየሰጠ ያለው ማን ነው?
እንደዛ እግዚአብሔር
ተው እሺ፣ በቃ እለፈው እለፈው።
ይኸውልህ ያዲ No no ልመልስልህ፣ እሺ ልመልስልህ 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 ሌላ more ሰፋ አድርጌ ልመልስልህ።
እሺ ተው ተው፣ በቃ እለፈው እለፈው እለፈው፣ ችግር የለም። አይ እለፈው እለፈው፣ ተው ተው። አይ በቃ ጊዜ ልጠቀም ልደትዬ፣ እሺ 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 እሺ
ምሳሌ ቆይ ልመልስልህ ያዲ እግዚአብሔር አብ ይኸውልህ፣ ቆይ ሰዓት ጨምርልሃለሁ። It's fine፣ እጨምርልሃለሁ። አንተ ሰዓት ጨምርልህ ጥያቄ ይሄ ክፍል ለእግዚአብሔር አብ መሆን ይችላል።
መልሰው መልሰው እሺ መልስ መልስ እሺ መልስ መልስ እሺ።
ምን ይላል? ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር ዓለሙን ወዷልና አንድያ ልጁን ሰጠ። ይሄ ክፍል ስለ እግዚአብሔር አብ ነው የተነገረው ቢባልም አይጋጭም። ስለ እግዚአብሔር አብ ነው የተነገረው ቢባልም አይጋጭም። No፣ ይሄ አንዱ በሶስት አካላት የተገለጠው አንዱ እግዚአብሔር ተናገረው ቢባልም ምንም ችግር የለው። እንደውም ስለ አብ ብለው ውሰደው ያዲ፣ እግዚአብሔር አብ ነው የተናገረው።
ስለ አብ ነው።
አብ እግዚአብሔር አብ ነው
በጣም ጥሩ በጣም ጥሩ። ስለዚህ እንመለስ ክፍሉ ላይ ሁለተኛ ሳሙኤል፣ በጣም ጥሩ። ስለዚህ እግዚአብሔር አብ ከሆነ የተናገረው በሁለተኛ ሳሙኤል ምዕራፍ 7 መሰረት እግዚአብሔር አብ ከሆነ የተናገረው እስኪ ቁጥር 14ን አንድ ያንብብልኝ።
Okay፣ አንዴ።
ቁጥር 14 ምን ይላል? እንደዚህ ይላል።
ቆይ አንዴ።
እኔም አባት ላንብብል። እኔም አባት ሆኗል እርሱም ልጅ ይሆነኛል።
አይ እያወጣሁት መከታተል ስለፈለግኩኝ ነው።
እሺ።
አሁን ደግሞ ቁጥር ስንት ላይ ያልከኝ? እዛው ክፍል ነው ወይስ?
14 እዛው ክፍል ላይ ቁጥር 14።
Okay፣ 7:14።
አ
7:14፣ okay እሺ። እኔም አባት ሆኗለሁ እርሱም ልጅ ይሆነኛል አለ። እሺ።
Okay። ስለዚህ ይህንን በዕብራውያን 1 መሰረት ይሄ ቃል በቃል ተጠቅሷል አይደል ለክርስቶስ?
Yeah፣ ዕብራውያን ላይ እንሂድ። እሺ።
አይ አትሂድ አትሂድ፣ ለክርስቶስ ተጠቅሷል አይደል?
ዕብራውያን ላይ እኔም አባት ሆኗለሁ እርሱም ልጅ ይሆነኛል ተብሎ ተነግሯል። ይሄ እኮ መዝሙረ ዳዊት ላይ ያለ እኮ ነው።
በጣም አይ እዚህ ጋር ችግር የለውም። ስለዚህ ለዛ ከወገቡ ለሚወጣው ዘር ነው እኔም አባት ሆኗል እሱም ልጅ ይሆነኛል እያለ ያለው።
ጌታችን ኢየሱስ ይሄ ምንድን ነው ጥያቄ? እዚህ ጋር clear አድርግልኝ። ምንድን ነው ጥያቄ?
እሺ፣ ከወገብ የሚወጣው ዘርህን የሚለውን ለክርስቶስ ከሰጠኸው ቁጥር 14 ላይ ተናጋሪውም አብ ነው ካልከኝ ቁጥር 14 ላይ አባት ሆኗል እርሱም ልጅ ይሆነኛል ያለው ለዛ ለዘሩ ነው፣ ከወገቡ ለሚወጣው ዘር ነው።
Of course በስጋ ስለሚወለደው ልጁ ነው።
እየተናገረ ያለው።
አይ ቆይ፣ ከወገብህ የሚወጣው ዘርህን አለው። የት ነበር አስቀድሞ? ከወገቡ ከመውጣቱ በፊት ያ ዘር የት ነበረ?
ዮሐንስ ወንጌል ምዕራፍ 1 ቁጥር 18 በእግዚአብሔር እቅፍ ነበር።
እኮ ታዲያ ከወገብ የሚወጣውን ዘርህን ሲል ዳዊት ወገብ ውስጥ ነበር ይሄ ዘር ወይስ ምን አልነበረም?
Thank you, thank you. Okay፣ ልመልስልህ። የወገቡ ፍሬ ማለት የዳዊት ዘር ነው ለማለት ከዳዊት ዘር የመጣ ነው።
አመሰግናለሁ።
የወገብ ፍሬ ማለት ምንድን ነው የሚያሳየው?
እንጂ እንጂ ከወገቡ የወጣ ወይ ዘሩ አይደለም ማለት ነው። አባላት
የዳዊት ዘር ነው ማለት በስጋ ክርስቶስ የዳዊት ልጅ ነው። ልክ biologically ብንቆጥረው ኢየሱስ ክርስቶስ የዘር ሐረጉ ከዳዊት ተመዞ የሚመጣ ነው።
እኮ ከወገብ የሚወጣውን ዘርን ከየት የሚወጣውን ዘርህን አለ?
ሌላ ምንም አይደለም። ከወገቡ የሚወጣው ዘር ማለት ከዳዊት ዘር የመጣ ነው። ስለ ዳዊት የዘር ሐረግ ነው። ክርስቶስ በሰውነቱ አመጣጡ ከዳዊት መሆኑን የሚናገር ትንቢት ነው።
ስለዚህ ስለ ነገር ነው እየተናገረ ያለው ማለት ነው።
ተፈጻሚነቱም ደግሞ ያ ሮሜ ላይ ምን ይላል መሰለ?
ስለ ነገር እሺ፣ ጨረስኩ።
ያድዬ ወይ
አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። አይ የመጨረሻ ጥያቄ። አመሰግናለሁ፣ አመሰግናለሁ። ይሄ መልስ ስለተመለሰልን ነው። ብዙ ጊዜ የሚያጋጨን ቦታ ስለሆነ አሁን እኔም አባት ሆነዋለሁ እርሱም ልጅ ይሆነኛል ሲል እሆነዋለሁ ማለት እና ይሆነኛል ወደፊት ነው ወደኋላ ነው ወይስ presence ነው?
በጣም ጥሩ። እነዚህ ነገሮች በሁለት መንገድ ይፈታሉ ከተዋህዶ አንጻር። የመጀመሪያ ደረጃ ከጊዜ ውጪ ነው። እንዴት ከጊዜ ውጪ እንደሆነ ላስረዳ። እዛው መዝሙረ ዳዊት መዝሙር 2 ቁጥር 8 ላይ እግዚአብሔር ምን ብሎ ነው የሚናገር? አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ሲል ምንን ነው የሚያመለክተው? በሰዓቱ የተነገረው ትንቢት ከጊዜ ውጪ ነው ወይስ በጊዜ ውስጥ የሆነ ነው?
ምን አልከኝ?
አይደለም። ጊዜን አያመለክትም። ይሄ ክፍል ጊዜን አያመለክትም።
ተስፋ ነው እንጂ ልጅ ሆነዋለሁማ ተስፋ ነው እኮ አለ።
ጊዜን አያመለክትም። ጊዜን እንደማያመለክት እንዴት አያመለክትም?
ያመለክታል እንጂ።
እንዴት እንደማያመለክት ላሳይ።
እሆነዋለሁ ጊዜን አያመለክትም።
ቆይ ቆይ፣ ላሳይህ ነው። ይሄ ከዳዊት የተወሰደ መዝሙር፣ መዝሙረ ዳዊት መዝሙር 2 ቁጥር 8 ላይ አንተ ልጄ ነህ እኔ ዛሬ ወልጄሃለሁ የሚለው ጊዜን እንደማያመለክት ለምን እንደሆነ ታውቃለህ? ዛሬ ሲል የትኛው ዛሬ? ዳዊት እየተናገረበት ያለው ዛሬ ትንቢቱን በሚጽፍበት ሰዓት ላይ ወይስ የትኛውን ዛሬ ነው የተናገረው የሚለውን ነገር ስንመለከት ከጊዜ ውጪ እንደሆነ ይነግረናል። ከጊዜ ውጪ እንደሆነ ይነግረናል።
ከጊዜ ውስጥ ነው እንጂ No፣ ጊዜ ውስጥ ነው እንጂ ጊዜ ውስጥ ነው።
ከጊዜ እኮ በጊዜ ውስጥ ነው ይሄ ንግግር የተነገረው።
ከጊዜ ውስጥ ነው።
ይሄ ንግግር በጊዜ ውስጥ ነው የተነገረው የምንል ከሆነ የትኛው ዛሬ? ያን ሰዓት ላይ ዳዊት በሚጽፍበት ሰዓት ላይ ነው እግዚአብሔር እየወለደ ያለው ወይስ ዳዊት ነው እየወለደ ያለው? በየትኛው ጊዜ? ዛሬ ስለሚል አየህ?
ሐዋርያ ስራ ምዕራፍ ሐዋርያ ስራ ምዕራፍ 13፣ ሐዋርያ ስራ ምዕራፍ 13።
No ዳዊት ይኸውልህ ያድዬ፣ ይሄ ክፍል በጊዜ ውስጥ ከሆነ ሊመለስ የሚችለው አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ብሎ ሲናገር ዳዊት ይህንን ንግግር በሚናገርበት ሰዓት ላይ እየወለደ ነው ያለው ወይንስ መቼ ነው የወለደው?
ላስነብባ እናንብበው፣ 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 መቼ እንደሆነ እናንብበው።
መቼ ነው?
እናንብበው። መዝሙረ ዳዊት ምዕራፍ 2ን ክፈተው።
ይችላል። ቅድም ደቂቃ ስለጨመርክልኝ 2 ደቂቃ ጨምሬልሃለሁ።
እሺ፣ አይ አንድ ደቂቃ ብቻ፣ እኔ አንድ ደቂቃ ነው የምፈልገው። መዝሙረ ዳዊት ምዕራፍ 2ን ክፈተው ነው።
ይኸው።
እሺ፣ መዝሙረ ዳዊት ምዕራፍ 2 ከቁጥር 6። ኧረ መዝሙረ ዳዊት ምዕራፍ 2 ነው ያልኩት።
ገብቶኛል ገብቶኛል። አይ ሌላ ስም ይኸው መዝሙረ ዳዊት።
እሺ፣ ቁጥር 6 ጀምሮ እናንብበው። እኔ ግን ንጉሴን ሾምኩ በተቀደሰው ተራራዬ በጽዮን ላይ። ይህን እየተናገረ ያለው ማን ነው?
ዳዊት ነው። ግን ልክ ንግግሩ የዳዊት ነው። በንግግር ደረጃ ዳዊት እየተናገረ ያለው ግን ልክ እንደ እግዚአብሔር ሆኖ ነው እየተናገረ ያለው። እንደዚህ አይነት ንግግር
እኮ ንጉሴን ሾምኩ እያለ ያለው ማን ነው? ንጉሴን ሾምኩ እያለ ያለው ማን ነው?
ራሱ ዳዊት ነው እየተናገረ ያለው። ንግግሩ የዳዊት ነው።
እሺ፣ በእንግሊዝኛ Wrong ነው።
ተፈጻሚነቱ ለዛ እኮ ነው Double prophecy የሚሆነው ልንገርህ እኮ፣ ልንገርህ፣ ቆይ ቆይ፣ double prophecy የሚሆነው እንዴት መሰለህ?
ተናጋሪው እግዚአብሔር ነው። ተናጋሪው እግዚአብሔር ነው።
አንድም በሰዓቱ ለዳዊት ይሆናል፣ ለክርስቶስ ይሆናል። ሁለት እዚህ ጋር ዳዊት ንግግሩ በቀጥታ ዳዊት ነው ያወራል። ያ ግን በቀጥታ የዳዊት ንግግር አይደለም፣ የእግዚአብሔርን ንግግር ነው ዳዊት እየተናገረ ያለው። እግዚአብሔርን ብለን መውሰድ እንችላለን።
ገባኝ። አዎ፣ ንጉሴን ቆይ ቆይ፣ ንጉሴን እያለ ያለው
እግዚአብሔርን ብለን መውሰድ እንችላለን።
እሺ፣ ንጉሴ የተባለው ማን ነው? ንጉሴ የተባለው ማን ነው?
እሺ ክፍሉ እናንብበው። እኔ ግን ንጉሴን ሾምኩ በተቀደሰው ተራራዬ ላይ በጽዮን ላይ፣ ስለ ክርስቶስ
እናንብበው። ንጉሱን የሾመው ሿሚው ማን ነው? ንጉሱን የሾመው ማን ነው? ንጉሱን የሾመው ማን ነው?
ስለ ክርስቶስ እየተናገረ ነው። ንጉሴን ሾምኩ ማለቱ ስለምኑ እየተናገረ ነው የሚያሳየው? ክርስቶስ በስጋ ስለመወለዱ የሚናገር ወይም ከተዋህዶ አንጻር የተነገረ ንግግር እንዴት እንደሆነ ማስረጃ ማቅረብ እችላለሁ።
Okay። ስለዚህ ከተሾመ በኋላ ነው
ጌታችን ኢየሱስ ክርስቶስ No ቆይ፣ እዚህ ክፍል ላይ ሁለት ነገሮችን ይናገራል። አንደኛ ንጉሴን ሾምኩ ብሎ በሚናገር ሰዓት ላይ ለራሱ ለዳዊት መድኃኒት የሆነውን ከሱ በላይ ጌታ የሆነውን እየተናገረ እንደሆነ ግልጽ ነው። ያ ከሱ በላይ ጌታ የሆነው በስጋ ተገልጦለት ዓለምን እንደሚያድን የሚያሳይ ነው። ለምሳሌ ክርስቶስ በማቴዎስ 28 18 ላይ ስልጣን በሰማይና በምድር ተሰጠኝ ይላል።
ስልጣን በሰማይና በምድር ተሰጥቶኛል ብሎ የሚናገረው ይህ ንግግሩ ሰው ከሆነ በኋላ የተናገረው ንግግር ነው። ስለዚህ ንጉሴን ሾምኩ ተብሎ እየተናገረ ያለው ስለ ክርስቶስ ስለ ስጋው እንደሆነ በዚህ ማወቅ እንችላለን። እዛው መዝሙረ ዳዊት መዝሙር 74 ከቁጥር 14 ላይ
ልደቴ፣ ልደቴ፣ by the way ተናጋሪው እግዚአብሔር ነው። እንድታወራ ተናጋሪው እግዚአብሔር ነው።
ብያለሁ እኮ ቅድምም እኮ no።
አይ ቆይ ቆይ ላሳይህ፣ ቆይ ቆይ ልንገርህ፣ እግዚአብሔር ነው። እግዚአብሔር ክርስቶስን ሲሾመው፣ መሲሁን ሲሾመው በተቀደሰው ተራራው ላይ ልጨርስ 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 ልጨርስ።
ንግግሩ ቅድም ብያለሁ መሰለህ ያዲ ንግግሩ No፣ ንግግሩ ምን መሰለህ? ቆይ ያዲ፣ አሁን ሰዓት አልፏል፣ እያወራን ያለ ነው። ዳዊት ይናገራል። ዳዊት እየተናገረ ያለው የእግዚአብሔርን ንግግር ነው ብዬ ተናግሬያለሁ። ተናጋሪው በሰዓቱ ዳዊት ነው። ያ የዳዊት ንግግር ግን በቀጥታ የራሱ የእግዚአብሔር ንግግር ነው። ይህ እኮ አያጋጨንም ብያለሁ ቅድም መጀመሪያ ላይ።
ስለዚህ ሿሚው ዳዊት ሳይሆን ሿሚው እግዚአብሔር ነው ማለት ነው አይደለ?
ዳዊት ሾምኩ እያለ የሚናገረው የራሱ የእግዚአብሔርን ንግግር ነው። እግዚአብሔር ሾምኩ
ገባኝ። ሿሚው እግዚአብሔር ነው
ብለህ መውሰድ ትችላለህ። ለምን መሰለህ እንደዛ የምትለው? ዳዊት ቢናገርም ንግግሩ የእግዚአብሔር ስለሆነ of course ይቻላል። ይሄ ምንም አይጋጭም። ያዲ ወንድሜ ምንም ችግር የለውም። You can ትችላለህ።
ስለዚህ ሿሚው እግዚአብሔር ከሆነ የተሾመው ምን እያለ ነው? ቁጥር 6 ላይ፣ ቁጥር 7 ላይ የተሾመው ምን እያለ ነው?
ቁጥር 7 ላይ ስለ ሹመቱ አይደለም እያወራ ያለው። ሀሳቡን እኮ እዛው ላይ በአራት ነጥብ ይዘጋዋል። ያድዬ መጽሐፍ ቅዱስን ከፍተህ ብታየው በአራት ነጥብ ሀሳቡን ዘግቶ ነው ወደ ቀጣይ ሀሳብ የሚመጣው። በአራት ነጥብ ዘግቶት ነው የሚመጣው እንጂ እየቀጠለው አይደለም ያለው። በአራት ነጥብ ይዘጋውና እኔ ትእዛዙን እናገራለሁ ይላል። በአራት ነጥብ ከዘጋው በኋላ ትእዛዙን እናገራለሁ። ትእዛዙ ምንድን ነው ሲል ትልቁ ትእዛዝ እግዚአብሔርም አለኝ አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ብሎ ተናገረ።
ስለዚህ ትእዛዝ ነው ማለት ነው አይደለ? ዛሬ ወለድኩ ትእዛዝ ነው አይደለ?
ከላይኛው ያለውን ሀሳብ ጨርሷል። ያዲ ከላይ ያለውን ሀሳብ ጨርሷል። ምን ብሎ?
እኮ
እኔ ግን ንጉሴን ሾምኩ በተቀደሰው ተራራ በጽዮን ላይ ብሎ ሲናገር ስለ ክርስቶስ ሰው ስለመሆኑ ሰው ሆኖ በምድር ላይ ስለሚሰራው ነገር የሚናገር ነው።
የማንን ትእዛዝ ነው የሚናገረው?
ቀጣዩ ግን አንተ ልጄ ነህ
የማንን ትእዛዝ የማንን ትእዛዝ ነው የሚናገረው? የማንን ትእዛዝ ነው የሚናገረው? ትእዛዙን እናገራለሁ ሲል የማንን ትእዛዝ ነው የሚናገረው?
የእግዚአብሔርን።
የንጉሱን ትእዛዝ አይደለ እንዴ? የንጉሱን ትእዛዝ አይደለ የሚናገረው?
እግዚአብሔርም አለኝ ብሎ ነው የሚናገረው። ያዲ ለምንድን ነው እዚህ ጋር ተበላ? ትእዛዙን እናገራለሁ እግዚአብሔርም አለኝ አለ እኮ። እግዚአብሔር አለኝ ያለው ማን ነው?
በቃ እሺ።
ቆይ እሺ፣ ያዲ አንድ ነገር እግዚአብሔር ማን ነው እዚህ ክፍል?
እኮ እሱን እኮ ነው የምልህ እኮ ንጉሱ አይደል የተናገረው? እግዚአብሔር ነው።
እግዚአብሔርም አለኝ ነው እያለ ያለው እዚህ ክፍል ላይ እግዚአብሔርም አለኝ እያለ ነው።
በቃ በቃ ልደቴ ጊዜ አንውሰድ፣ ሰውን አናድክም።
ማጠቃለያ እንስጥ።
እሺ ተባረክልኝ።
ማጠቃለያችንን
በጣም አመሰግናለሁ። ተባረክ።
እሺ፣ ማጠቃለያችንን እንስጥ። ስንት ስንት ደቂቃ የሆነ የአዲሻ ማጠቃለያ?
አንተ ደስ እንዳለ ልደቴ፣ አንተ go ahead, I'll give you the priority.
5 5 ደቂቃ እናድርገው ማጠቃለያ።
Sure, እሺ፣ yeah ሰውን already ስላደከም ነው 5 5 ደቂቃ ነው።
Okay እሺ። መውጣት የምትፈልግ ከሆነ ቀድመ ማጠቃለያ መስጠት ትችላለህ።
አይ ችግር የለውም አለው ከአንተ ጋር።
Okay እሺ። ወደ ማጠቃለያ ስገባ እንግዲህ ውይይታችን እንደተመለከታችሁት በጨዋ ደንብ የተደረገ ውይይት ነው። ውይይቱ ዋነኛው የሚያጠነጥነው ክርስቶስ የእግዚአብሔር የባህሪ ወይም ደግሞ ከዘላለሙ ጀምሮ ክርስቶስ የእግዚአብሔር ልጅ ነው ወይ? አዎ። ለዛም ማስረጃዎችን ከታሪክም ከአባቶች ትምህርት እንዲሁም ከመጽሐፍ ቅዱስ አሳይተናል። ብዙ ሀሳብ የተነገረበትን እዚሁ ላይ ልምጣ። እኔ ግን ንጉሴን ሾምኩ በተቀደሰው ተራራዬ በጽዮን ላይ ካለ በኋላ ቀጣዩ ትእዛዙን እናገራለሁ ብሎ ይናገራል። ትእዛዙን እናገራለሁ ብሎ እየተናገረ ያለው ዳዊት ነው። ዳዊት እዚህ ክፍል ላይ ትእዛዙን እናገራለሁ ካለ በኋላ ትእዛዙን እንዲናገር ያዘዘው ማን ነው ብለን ስንናገር እግዚአብሔር አለኝ ይላል። ስለዚህ ትእዛዙን እየነገረው ያለው እግዚአብሔር ነው። ስለዚህ እግዚአብሔር ምን ብሎ እየመሰከረ ነው ስንል አንተ ልጄ ነህ። በዳዊት በኩል ምን አይነት ነገር እየተነገረ ነው? የእግዚአብሔር ንግግር በዳዊት በኩል ምን ብሎ እያለፈ ነው? አንተ ልጄ ነህ እኔ ዛሬ ወለድሁ ብሎ እየተናገረ። ዛሬ የምትለው ቃል ከጊዜ ከሰዓት ውጪ ናት። ለምን ዛሬ ወለድኩ ብሎ በሚናገርበት ሰዓት ዳዊት በሚጽፍበት ሰዓት ላይ ያለ ንግግር ነው ወይንስ ምንድን ነው? ቀድሞ የነበረውን ነገር እየነገረው እንደሆነ የምታውቁት ትእዛዙን አለኝ እያለ ሲናገር አለኝ ብሎ በሚናገርበት ሰዓት ነው እየተወለደ ያለው ወይንስ መቼ? እንደዛ ስንል ከጊዜ ውጪ ሆኖ እናገኘዋለን። ያም ክርስቶስ የእግዚአብሔር ከዘላለሙ የነበረ ልጁ እንደሆነ ማወቅ እንችላለን። ሌላኛው ፊልጵስዩስ ምዕራፍ 2 ከቁጥር 6 ላይ የተነሳ ሀሳብ አለ። ምን የሚል ሀሳብ አለ? እርሱ ግን በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት ነገር አልቆጠረውም። In a sense ከእግዚአብሔር ጋር አስቀድሞ ይኖር እንደነበረ ነው። በእግዚአብሔር መልክ ይኖር ነበር። እዚህ ክፍል ላይ ወንድማችን ምን ብሎ ነግሮን ነበረ? የምታስታውሱ ከሆነ እርሱ ግን በእግዚአብሔር መልክ የተባለው ማን ነው ስንል ክርስቶስ። እግዚአብሔር የተባለውስ ማን ነው? አብ። Okay፣ እሺ፣ ይሄ ሰው ከመሆኑ በስጋ ከመገለጡ በፊት ነው ወይንስ በኋላ ስንል ስለ ሁለቱም ይናገራል። Okay፣ ስለ ሁለቱም የሚናገር ከሆነ በስጋ ከመገለጡ በፊት ክርስቶስ በእግዚአብሔር መልክ ይኖር ነበር ወይ?
Course ይኖር ነበር። ያም ምስክርነቱን ራሱ ወንድማችን የሰጠው ነው። ሌላኛው እግዚአብሔር ቃል የተባለው የእግዚአብሔር ልጅ እንደሆነ ከመጽሐፍ ቅዱስም ከታሪክም ማስረጃ አምጥተናል። የእግዚአብሔር ቃል የተባለው የእግዚአብሔር ልጅ እንደሆነ ማስረጃ አምጥተናል። ይህንን በምንድን ነው የምናየው? በመጀመሪያ ደረጃ ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር፣ ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም የሚለው ቃል ሁሉ የሆነው በቃል ነው አለ። ሁሉ የሆነው በቃል ነው ካለ በኋላ ቆላስይስ ምዕራፍ 1 ከቁጥር 15 ላይ እርሱ ግን በእግዚአብሔር ምሳሌ መኖሩን ከነገረን በኋላ የሚታየው የማይታየውም ሁሉ በእርሱ ለእርሱ ተፈጥሯል፣ እርሱም ከፍጥረት በፊት በኩር ነው። በኩር ማለት የግሪኩ ቃል ምንድን ነው? የግሪኩ ቃል እዛ ክፍል ላይ የተጠቀመው ትርጉሙ ምን የሚያሳይ ነው? First born፣ የመጀመሪያ ልጅ፣ የመጀመሪያ ልጅ። በኩር ማለት የመጀመሪያ ቀዳሚ ማለት ነው። በኩር ማለት የመጀመሪያ ወይንም ቀዳሚ ማለት ነው። ስለዚህ በኩር ማለት ቀዳሚ፣ የመጀመሪያ፣ first born ማለት ነው። ስለዚህ first born ከተባለ ፍጥረታት ከመፈጠራቸው በፊት ያ በኩር አለ የተባለው ያ በኩር ማን ነው ማለት ነው? ዕብራውያን ምዕራፍ 1 ከቁጥር 1 እስከ 5 ባለው ክፍል ላይ ይመልስልናል። በኩሩን ወደ ዓለም ባገባ ሰዓት ላይ የእግዚአብሔር መልአክ ሁሉ ለእሱ ይስገዱ። እንደ ወንድማችን ንግግር ከሆነ በኩር የሚለው ክብርን የሚያሳይ ከሆነ ክብርን ነው ወደ ዓለም ያስገባው። ክብርን ነው ወደ ዓለም ያስገባው እግዚአብሔር። ምን አይነት ክብር ወደ ዓለም ክብር ምን አይነት ክብር የሚታይ የሚጨበጥ ምን አይነት ክብር ገባ? ስለዚህ ወደ ዓለም የገባው በኩር እና ለክብር ነው የሰገዱት። ክብር ማለት የእግዚአብሔር መልአክ ሁሉ ለእርሱ ይስገዱ የተባለ ለክብር ነው የሰገዱት። ለየትኛው ክብር ማለት ባለው ክብር ለእሱ ይስገዱ ተብሎ የተነገረለት አንተ ልጄ ነህ እኔ ዛሬ ወለድኩ ተብሎ ለተነገረለት ለእግዚአብሔር ቃል ወይንም ደግሞ ለወልድ ነው። ዮሐንስ በመጀመሪያው ላይ ምን ብሎ ነው የሚነግረን ያለው? በመጀመሪያው ላይ ሁሉ የተፈጠረው በቃል ነው አለ። ዕብራውያን ደግሞ ምን ብሎ ነገረን? ያ ቃል የእግዚአብሔር ልጅ መሆኑን ሲያስረግጥልን ምን ብሎ ይነግረናል? ክብር ለሱ ይሁንና ምን አለ? እግዚአብሔር በብዙ ጎራ በብዙ መንገድ ተነግሮ ነበር ካለ በኋላ ዓለማትን በፈጠረበት በልጁ ዓለም የተፈጠረው በእግዚአብሔር ልጅ እንደሆነ ግልጽ አድርጎ ይነግረናል። ሌላኛው ዮሐንስ ወንጌል 17:5 ላይ አባት ሆይ አባት ሆይ አሁን ግን በአንተ ዘንድ ባለ ክብር አክብረኝ፣ በአንተ ዘንድ ባለ ክብር አባት ሆይ ብሎ በአንተ ዘንድ ዓለም ከመፈጠሩ በፊት በነበረው ክብር አክብረኝ። ስለዚህ አባት ሆይ ብሎ እየተናገረ ያለው ያ person ዓለም ከመፈጠሩ በፊት በእግዚአብሔር ዘንድ ክብር አለው። ምን አይነት ክብር? በእግዚአብሔር መልክ ስለነበረ ያ አባት ሆይ ብሎ እየተናገረ ያለው አካል በእግዚአብሔር ዘንድ ምን አለው ማለት ነው? ክብር አለው። ያ ክብሩም የልጅነት ክብሩ ነው፣ ከአባቱ ጋር በባህሪ የሚያመሳስለው። እርሱ ግን ይላል እርሱ በእግዚአብሔር መልክ ሲኖር ሳለ ተብሎ የተነገረለት በእግዚአብሔር መልክ ከቀድሞ ይኖር እንደነበረ የሚያሳይ ነው። ቅዱስ አግናጢዮስ እንግዲህ የ immediate successor of apostles ምን ብሎ የተናገረው one son ካለ በኋላ the word of God፣ የአንድ ልጅ የተባለው ማን ነው አለ? የእግዚአብሔር ቃል ነው። እግዚአብሔር ያክብርልኝ።
እሺ፣ ጌታ ኢየሱስ ያክብርልኝ። By the way ከመጨረሻው ልነሳና የእግዚአብሔር ቃል ካልክ በኋላ አሁን ልጅ ይከብዳል። የእግዚአብሔር ቃል፣ የእግዚአብሔር መንፈስ፣ የእግዚአብሔር ጽድቅ፣ የእግዚአብሔር ብርሃን፣ የእግዚአብሔር እውቀት፣ የእግዚአብሔር እውነት እየተባሉ የእግዚአብሔር ፍቅር እየተባሉ ብዙ የሚባሉ ነገሮች አሉና አካል ካደረግናቸው እነሱም አካል ይሆናሉ። አዎ፣ የቤተክርስቲያን አባቶች በእናንተ በኩል እንደዚህ አይነት ቃላቶችን ተጠቅመዋል። ምክንያቱም የቤተክርስቲያን አባቶች የተባሉት የእናንተ አስተምህሮት ጀማሪዎች ስለሆኑ።
ይቅርታ አቋረጥኩ። ይቅርታ ያ ደቂቃው እየቆጠረ አይደለም።
እሺ
ዛብሎን ደቂቃውን ጀምረው።
Start አድርገው እዛ ብሎን።
ዛብሎን አስጀምረው። በጣም ጥሩ። እሺ okay። እና ምንድነው የእግዚአብሔር ከተባለ በኋላ እኔ እንጃ፣ የእግዚአብሔር ቃል በተለይ ቃሉን ከእግዚአብሔር አንለይም። ልጅ ካለው ወይ ደግሞ አካላዊ ቃል ካልነው ከእግዚአብሔር ቃሉን ለይተን ቃሉ በራሱ ደግሞ ይፈጥራል ነው። ቃሉ በራሱ ይፈጥራል ከተባለ ማለት የእግዚአብሔር ቃል ብለን አካላዊ ቃል ካደረግነው በኋላ የአካላዊ ቃል ፈጠረ ከተባለ እግዚአብሔር አብና እግዚአብሔር መንፈስ ቅዱስ አይፈጥሩም ማለት ነው። ሁሉ በእርሱ ሆነ ነው የሚለው። ነገር ግን እግዚአብሔር በቃሉ አበጀ ነው። እግዚአብሔር በቃሉ ፈጠረ ነው። ቃሉን ከእግዚአብሔር አንለይም። አንድ ሁለተኛ ላሳይ የሞከርኩኝ የነበረው በብሉይ ኪዳን ላይ ክርስቶስ ተስፋ ነበረ። ለዳዊትም ለአብርሃምም ተስፋ ተገብቶላቸው ነበረ። በተለይ ትልቁ ተስፋ ለአብርሃም ለዳዊትም የተነገረላቸው ዘር ነበረ። ዘር ነው ተስፋ የተሰጣቸው። ዘርህን አበዛለሁ፣ የአሕዛብ አባት አደርግሃለሁ፣ ቃል ኪዳን ይሄ ነው ለአንተ ብሎ እግዚአብሔር የማለለት ስለ ዘር ጉዳይ ነው። ለዳዊትም ዘርን አዘጋጃለሁ፣ ዙፋንን ለዘላለም አጸናለሁ ሲል በሁለተኛ ሳሙኤል ምዕራፍ 7 ላይ እንደተነገረው የተስፋ ቃል ዘር አለ። ዘር ነውንም ተስፋ እየተሰጠ ያለው እንጂ ሌላ አካላዊ ወይ አካል ሆኖ ግን እግዚአብሔር የተባለን አይደለም። ምክንያቱም ይህንን የምናውቀው በዮሐንስ ወንጌል ምዕራፍ 1 ቁጥር 19 ጀምሮ ለመጥምቅ ዮሐንስ የተጠየቁት ጥያቄዎች ካየን ክርስቶስ ነህን፣ ኤልያስ ነህን፣ ነብዩ ነህን እየተባለ ይጠየቅ ነበር መጥምቅ ዮሐንስ። እነዚህ ክርስቶስ፣ ኤልያስ፣ ነብዩ የተባሉት እንዳለ ሰው ነው። ሰው ነበር expect የሚደረገው፣ በዳዊት ዙፋን ላይ የሚቀመጥ ሰው፣ ለዳዊት promise የተገባው ሰው ነው እንጂ አምላክ አይደለም ለዳዊት። ምክንያቱም አምላክማ ዳዊትን መሰከረለት፣ እንደ ልቤ ፈቃዴን የሚያደርግ ብሎ አምላክ ለዳዊት መስክሯል። ስለ ዳዊት መስክሯል። ደስ የሚለው ማለት ነው። ግን እዛው ክፍል ላይ ከዚህ ሰው ዘር ክርስቶስን አምጥቶ ተስፋውን ፈጽሟል አለ። ስለዚህ ሰው ነው እየተጠበቀ ያለው። ምክንያቱም ሰው የሆነበት ምክንያት በገላትያን 4 ቁጥር 5 መሰረት እንደ ልጆች እንሆን ዘንድ እኛ በክርስቶስ ነው። መቼስ ልደት አልጠራጠርም፣ በጥምቀት ያድናል፣ በጥምቀት ያምናል። ክርስቶስን ለብሳለን። ክርስቶስን ለብሰን የእግዚአብሔር ልጆች እንድንባል እኛን የሚወክል፣ ለእኛ ቤዛ የሚሆን፣ እኛን የሚወክል ሰው ነው የሚጠበቀው። ምክንያቱም ወደ ዘመናት ወደ ሸመገለው የሚያቀርበው ያ የሰው ልጅ የተባለው እኛን ይዞ ነው የሚቀርበው። በዛ ሰው ነው የምንቀርበው። በዛ ሰው ነው የአብርሃም የሚጠበቅ የነበረ ሰው ነው። በዳዊት ዙፋን ላይ ይቀመጥለት፣ በዙፋን ላይ ያስቀምጣለሁ ተብሎ እግዚአብሔር መሐላን የገባለት ቃል ኪዳን የሰጠው ሰው ነው። ስለዚህ ያንን ሰው በተስፋ ሲያሳየን የዕብራውያን ጸሐፊ አባት ሆኗለው ተስፋውን በቃ በአጠቃላይ እንዴት አድርጌ ላስቀምጥላችሁ፣ ክርስቶስ ሲጠበቅ የነበረው ሰው ነው እንጂ ከቅድመ ዓለም የነበረ አይደለም። አዎ ክርስቶስ ዘላለማዊ አይደለም የሚል ክርክር ከተነሳ ዘላለማዊ ነው። እንዴት ግን? የእግዚአብሔር ቃል በመጀመሪያው ቃል ነበር ይላል። በሰውነቱ ጅማሬ ኑረው እንጂ በሰውነቱ ከቤተልሔም ይጀምር እንጂ ከቤተልሔም በፊት የእግዚአብሔር ቃል ነበረ። ስለዚህ ከዛ የተነሳ ዘላለማዊ እንለዋለን። ተባረኩልኝ። ለቲ ኢየሱስ አብዝቶ ይባርክልኝ። ስለዚህ እንዳልኩት ዘር ነው። ክርስቶስን ዘር ይለዋል። በገላትያ ምዕራፍ 3 ቁጥር 16 ላይ ለብዙዎች እንደሚነገር ለዘሮች አይልም፣ ስለ አንድ እንደሚነገር ግን ስለ ክርስቶስ ክርስቶስ የአብርሃም ዘር ይለዋል እዛ ጋር። ስለዚህ የአብርሃም ዘር ከተባለ ያው of course የአብርሃም ዘር አምላክና
Disturb እያደረጉ።